ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
የምትፈልገውን ሀሳብ እኮ ማንሳት ትችላለህ። አሁን በመጀመሪያ የጠየቅኩህን ነገር ሳትመልስልኝ ግን ስለምንም ነገር ማውራት አንችልም። አሁን ለምሳሌ አሁን ያልከው አንተ ሳታያቸው ነው የምትሰግደው ምናምን፣ የሆነ ፎቶ ነገር ቀርጸህ ነው ምናምን ላልከኝ ነገር በአጠቃላይ እኔ መልስ እሰጣለሁ። እሺ አዳነኝ፣ ምንም እንዳታስብ፣ ተረጋጋ። ብቻ መረጋጋቱን ጌታ ያድልህ። አዳምጠኝ። ስግደት ሁሉ አምልኮ ነው ብለህ ታምናለህ ወንድማችን አዳነ?
እኔ ስግደት ሁሉ እኔ አምልኮ ነው አልልም፣ ችግር የለም። ግን በአካል ከሆነ አልልም። ግን በመንፈሳዊ ዓለም ስማኛ፣ እሺ።
ምንድን ነው የማትረጋጋው? በጌታ በቃ አንድ ጥያቄ ጠየቅ፣ አንድ መልስ
እኔ ማላውቀው ሰውና ላላየው ሰው መስገድ አልችልም። ፈለገ ላላየው ሰው ፎቶ ቀርጬ
ላላየኸው እኮ አላልኩም። ስግደት ሁሉ አምልኮ ነው ብለህ ታምናለህ ወይ ስልህ አይ አላምንም ብለኛል። በጣም ጥሩ፣ በቃ ያምን መልስ ብለኛል። እሺ፣ ስግደት ሁሉ አምልኮ አይደለም ካልከኝ ስንት አይነት ስግደት አለ?
አንድ አይነት ስግደት ነው። እሱም አምላክ
አንድ ስግደት አለ። አንድ ስግደትማ ብቻ ከሆነ እኮ ስግደት ሁሉ አምልኮ ነው እያልከኝ ነው። ስግደት ሁሉ አምልኮ አይደለም ካልከኝ ደግሞ ስግደት ይሄ የአምልኮ ብቻ አይደለም። Okay፣ የአምልኮ ብቻ ሰው ሌላም አይነት ስግደት አለ እያልከኝ ነው። ስለዚህ ከእንደገና ተረጋጋና መልስልኝ ወንድማችን አዳነ፣ ስግደት ሁሉ አምልኮ ነው ወይንስ አይደለም?
እኔ አምልኮ እግዚአብሔርን ሲያመልክ እኔ በመንፈስ ስለሚያመልክ እንደዛ ነው የሚያደርግ። ግን እንኳን ሲያመልክ
ብዬ አልጠየቅኩም አዳነ፣ እባክህ።
መለስኩልህ። ስግደት ሁሉ አምልኮ አይደለም።
ስግደት ሁሉ አምልኮ አይደለም ካልከን፣ okay፣ በደንብ አዳምጥ። ስግደት ሁሉ አምልኮ አይደለም ካልከን፣ ስለዚህ ስንት አይነት ስግደት ነው ያለው? እሱ መልስልኝ አዳነ።
እሺ፣ እኔን ለማን ነው መስገድ ያለብኝ?
እሱን እኔ እነግርሃለሁ። አንድ ጊዜ የጠየቅኩህን ጥያቄ መልስልኝ አዳነ እባክህ፣ ስለ ጌታ።
አልኩህ እኮ፣ ስግደት ሁሉ አምልኮ አይደለም። አሁን በአባቴ ፊት ሄጄ ግን አመልካለሁ እያልኩ አልሰግድም። ግን ጎንበስ ብዬ በኢትዮጵያዊነት በአክብሮት ጎንበስ ብዬ ሰላም እላለሁ። እሺ።
የአክብሮት አንድ። እሺ፣ ሌላ
እሱም ደግሞ በአካል ካየው ካገኘው ነኝ፣ በአካል ካገኘኋቸው ነው እንጂ አቁሜ አይደለም።
የአክብሮት አንድ። እሺ፣ የአክብሮት አንድ። ሌላኛው ስግደት የምን ስግደት ይባላል?
የአክብሮት ነው። አይ በኢትዮጵያዊነት ምን ሆናል? እንከባበር የለ ወንድም አለ።
የአክብሮት ብቻ ነው። የአክብሮት ብቻ የሚባል ስግደት ነው ያለው። የአክብሮት ብቻ።
አይደለም፣ አይደለም፣ አይደለም። አሁን መታልኝ።
ሌላኛውንም
ሌላ ደግሞ እግዚአብሔርን በመንፈስ እናመልካለን በስግደት እንዴ እግዚአብሔርን እናመልካለን። ግን ላላየሁት ፍጡር እኔ አልሰግድም በፍጹም። ፎቶ አቁሜ ግድግዳ ለጥፌ እኔ አልሰግድም። ይሄ ጣዖት ነው።
ወንድማችን
Literally ጣዖት።
እሺ፣ በጣም ጎበዝ። እሺ፣ ጎበዝ ነህ አንተ። በቃ አዳነኝ፣ ደጋግም እያፏጨህበት ስለሆነ በዚህ ሀሳብ እድል ልስጥ። ላላያችሁት ነገር እንዳትሰግዱ የሚል የመጽሐፍ ቅዱስ ማስረጃ ስጠኝ። ምንድነው ጥያቄ? ላላያችሁት ነገር እንደ ቅድመ ሁኔታ መጽሐፍ ቅዱስ ላላያችሁት ነገር እንዳትሰግዱ የሚል የመጽሐፍ ቅዱስ ትእዛዝን የሰጠበትን የመጽሐፍ ቅዱስ ክፍል አውጣና ስጠኝ። የመጽሐፍ ቅዱስ ክፍል ስጠኝ። አዳነ፣ ምንም ነገር እንዳታወራ እሺ። አንተ በል አሁን ላላያችሁት ነገር እንዳትሰግዱ የሚል የመጽሐፍ ቅዱስ ማስረጃ አምጣና ስጠኝ። እቺን ነገር ሌሎች ፕሮቴስታንቶች በነገራችን ላይ የማያውቁ ሰዎች ናቸው እና ቪዲዮ ሲሰሩ ሲጮሁበት ምናምን ሰምተህ ነው። አንተም እነሱ ያሏት ነገር ችግር የለውም በላምጣው ነው። ለይኸው አሁን አይን ፍጥጥ ጥርስ ግጥጥ የሚባለው ፓርቲ ይጀምራል ማለት ነው። ላላያችሁት ነገር እንዳትሰግዱ የሚል የመጽሐፍ ቅዱስ ማስረጃ አምጣልኝ። ምዕራፍና ቁጥር ብቻ ተናገር፣ እኔ አነበዋለሁ።
እሺ ተባረክ። ዘዳግም ላይ ግባ። ዘዳግም 5።
ዘዳግም ስለ ጣዖታት አትስገዱ የሚል ሀሳብ ነው ያለው። Anyways ግን ላላያችሁት ነገር አትስገዱ የሚል
እኔ ላላየሁት ነገር የምሰግድ ከሆነ ጣዖት ነው የሚሆንብኝ።
ላላያችሁት ነው።
ላላየሁት ነገር የምሰግድ ከሆነ ጣዖት ነው።
ወንድሜ፣ ዘዳግምንም ዘጸአትንም ስታነብ ሰዎች ቀርጸው ለሚያዩት ነገር ነው እየሰገዱ ያሉት፣ ለሚያዩት ነገር፣ ያም ደግሞ ጣዖት ተብሎ ተጠርቷል። Okay፣ በላይ በሰማይ በታች በምድር ከምድርም በታች ከውሃ ውስጥ ያለውን በፀሐይ በጨረቃ በከዋክብት በእንስሳ በወንድም በሴትም በማንኛውም ነገር አምሳል ቀርጸው እያዩ ለጣዖት ሰግደዋል። አሁን ጥያቄ ላላያችሁት ነገር እንዳትሰግዱ የሚል የመጽሐፍ ቅዱስ ትእዛዝ ስጠኝ ነው። የትኛውም ፕሮቴስታንት የትኛውም አይነት መንፈሳዊ እርከን ላይ ቢገኝ መስጠት የማይችለው የመጽሐፍ ቅዱስ ማስረጃ ይሄንን ነው። አንዳንድ ሰዎች ቪዲዮ ሲሰሩ ተመልክቼበታለሁ፣ ንቄ ትቻቸው ነው። እና እነዛ ሰዎች በጣም ሲያፏጩበት ነበረ። ኦርቶዶክሳውያን ላላዩት ነገር ምናምን። Okay፣ እስቲ የመጽሐፍ ቅዱስ ማስረጃ ስጡ። የመጽሐፍ ቅዱስ ማስረጃ ላላያችሁት ነገር እንዳትሰግዱ እንደ ቅድመ ሁኔታ። ምን ሌላ አውጣ፣ ቶሎ በል። ዘዳግም ዘጸአትም ላይ ላዩት ጣዖት ነው የሰገዱት።
እሺ፣ መጽሐፍ ቅዱሳዊ ታደርጋለህ አንተ ስዕል መስገድ ላይ፣ ለቅዱሳን መስገድ መጽሐፍ ቅዱሳዊ ታደርጋለህ። በስዕል ፊት ይሰግዱ ነበር ወይ? ሐዋርያቶቹ ስዕል አቁሞ ይሰግዱ ነበረ ወይ? ለእነ ማርያም ይሁን
አዳነዬ please ተረጋጋ። እንደ ሌሎች ፕሮቴስታንቶች አንተ የሆነ ሀሳብ ላይ ስትያዝ ወደኋላ አትሸሽ። እሺ፣ ስለ ስዕላት አስረዳሃለሁ። Okay፣ ለስዕላት መስገድ እንደሚገባ እኔ አስረዳሃለሁ። አሁን በመጀመሪያ አንተ አንድ የመጽሐፍ ቅዱስ ጥቅስ ስጠኝ። አንድ የመጽሐፍ ቅዱስ ጥቅስ።
እኮ እሱ ለጣዖት ነው እና ለጣዖት ነው ለተቀረጸው ምስል በወንድም ወይም በሴትም መልክ፣ በሴትም ወይም በወንድም መልክ ለተቀረጸው ምስል ለአንተ አታደርግ አድርጋ እንዳትስት ተጠንቀቅ ስለሚል በኮሬብ ተራራ ሆኖ ለሙሴ ይህንን እግዚአብሔር የተናገረው። እግዚአብሔርም ከቶ አላየህምና እንዳትስት ነው። መሳት አለብህ፣ ትስታለህ። በዛ ነው እንዳትስት ተጠንቀቅ የተባልከው።
አዎ፣ ለእነዚህ ጣዖታት ሰዎች ሲሰግዱ እያዩአቸው ነው የሚሰግዱት ምለውን በደንብ አዳምጥ። ክፍሉ እያዩአቸው ቀርጸው እያዩአቸው እንደሚሰግዱ ይናገራል። እኔ ጥያቄ ላላያችኋቸው ለቅዱሳን መላእክት፣ ላላያችኋቸው ለቅዱሳን ሰዎች፣ ለማናያቸው ለማታዩት ነገር እንዳትሰግዱ የሚል የመጽሐፍ ቅዱስ ማስረጃ ተወዳጅ ወንድማችን አዳነ አምጣና አሳየን። አውጣ። ካላወቅ አላቅም በለን።
አላቅም አይደለም፣ አላቅም አይደለም፣ ፈለጋ አላቅም።
ጥቅስ ነገር እንዳትሰግዱ እሱን እንኳን ነበር።
ያው ነው፣ ያው ነው። አሁን ያልኩት ጣዖት ነው አትበል። ለስዕል መስገድ ጣዖት ነው። በተቀረጸው ምስል አትስገድ ይላል መጽሐፍ። አንተ ግን ለስዕል እየሰገድክ ነው፣ እያሰገድክ ነው። ዘዳግም ላይ ግባና አንብብ። ጣዖት ነው አትበል።
ቆይ አንድ ነገር ላስረዳ ወንድሜ። እኔ ፈለገ አትናቴዎስ እባላለሁ። እንደዚህ ስላልክ በነገራችን ላይ እኔ ልክ በቀደድክልኝ ቱቦ የምፈስሰው አይደለሁም። በደንብ አድርገህ አዳምጠኝ እሺ። አይ ለስዕል ጣዖት ነው ምናምን ስላልከኝ ተበሳጭቼ ይሄን ጥያቄ ትቼ እንዴ እንዴት ስላት እንደዛ ትላለህ ምናምን አልልም። የእኔ ስም ፈለገ አትናቴዎስ ይባላል። ካላወቅከኝ በጣም በጣም ፋራ ነኝ ለእንደዚህ አይነት ሰዎች። የጠየቅኩን ጥያቄ መልስ። ከመለስክልኝ በኋላ እንዳታስብ ቅዱሳት ስዕላት፣ ስለ ስዕላት የሚነሳውን ሀሳብ በደንብ አድርገን እናወራለን ከአንተ ጋር። ጌታ ይርዳን። በመጀመሪያ የጠየቅኩን ጥያቄ በቀጥታ ከመጽሐፍ ቅዱስ ላይ ላላያችሁት ነገር እንዳትሰግዱ የሚል የመጽሐፍ ቅዱስ ማስረጃ አምጣ። አንተ ያን ማስረጃ ከሰጠን በኋላ እኔ ደግሞ ሰዎች ላዩትም ላላዩትም ነገር እንደሰገዱ የመጽሐፍ ቅዱስ ማስረጃ እሰጥሃለሁ። ላዩትም ላላዩትም ነገር መጽሐፍ ቅዱስ እንደ ቅድመ ሁኔታ ላላያችሁት ነገር እንዳትሰግዱ የሚል ትእዛዝ አልሰጠም። ሰዎች ለሚያዩትም ላላዩትም ነገር እንደሰገዱ ይናገራል። አይ ላላያችሁት ነገር እንዳትሰግዱ ተብሏል ካልከን ግን አዳን የመጽሐፍ ቅዱስ ማስረጃን ትሰጠናለህ። ስለ ጣዖታት የተነገሩት ክፍላት በአጠቃላይ ሲጀመር ለጣዖታት ስግደት አይገባም። የመጀመሪያው ቅድመ ሁኔታ አያቸውም አላያቸውም ለጣዖታት ስግደት አይገባም። ለጣዖታት ስግደት እንደማይገባ እኛ ክርስቲያኖችም እናምናለን። በመቀጠል ጣዖታትን እንኳን ሰዎች እያዩአቸውን የሰገዱት ነው። ካለማየት ጋር የሚገናኝ ነገር አይደለም። እያዩአቸውን የሰገዷቸው፣ የሆነ ነገር ቀርጸው እያዩት ነው የሰገዱለት። የኔ ጥያቄ አሁን ላላያችሁት ነገር አትስገዱ የሚል፣ okay። ለምሳሌ ከተገለጠልኝ ካየው ተሰግድለታለሁ ብለሃል ለአንድ መልአክ። Okay፣ ላላየው መልአክ አትስገድ የሚል የመጽሐፍ ቅዱስ ማስረጃ ስጠኝ እንጂ ስለ ጣዖታት ንገረኝ አይደለም። ላላየው መልአክ አትስገድለት የሚል የመጽሐፍ ቅዱስ ማስረጃ ስጠኝ ስል ስለ ጣዖታት ማስረጃ ስጠኝ። ያ አንተ ያየው ቅዱሱ መልአክ ሳታየው ስትቀር ጣዖት ነው ማለት አይደለም። አዳን ብዙ ነገሮች እርስ በርሳቸው አይምታቱብህ። በላሁን ቀስ በልና ከመጽሐፍ ቅዱስ ላይ okay ላላያችሁት ነገር እንዳትሰግዱ የሚል የመጽሐፍ ቅዱስ ማስረጃ አውጣና ስጠኝ ተወዳጅ ወንድማችን።
ተባረክ ፈለገ። አሁን ልሰማኝ አዳምጥ። እኔ ብዙ ሰማው። አሁን ልሰማኝ ተረጋ።
እሺ።
አንደኛው መጽሐፍ ሲናገር በወንድም ሆነ በሴት መልክ የተቀረጸውን ምስል ለአንተ አታድርግ፣ አድርገህ ደግሞ እንዳትስት ተጠንቀቅ። እግዚአብሔር በኮሬብ ተራራ ሆኖ ሲናገር ድምፁን ነው እንጂ መልኩን ከቶ አላየምና። አንደኛ የእግዚአብሔር መልክ ስላልታየ በመንፈስ ነው የምንሰግደው። ሁለተኛ ደግሞ ለቅዱሳናት ስገዱ የሚለውን ቦታ ደግሞ አንተ መጽሐፍ ቅዱሳዊ ታደርጋለህ። ይህንን ነው ከአንተ የሚጠብቀው። ይሄ ደግሞ ለጣዖት ነው ከተባለ፣ ይሄ ደግሞ አሁን እግዚአብሔር ለሙሴ ያውለው ለጣዖት ነው ካለው እሺ እሰየው፣ ለጣዖት ይሁን። እሺ ግን ይሄ የእናንተን የስዕል አምልኮ፣ የስዕል ስግደት፣ በስዕል ፊት ላይ ሆናችሁ የሚሰግዱትን፣ በስዕል ፊት ላይ ሆናችሁ የምታቀርቡትን ጸሎት መጽሐፍ ቅዱሳዊ አድርግልኝ። መጽሐፍ ቅዱሳዊ አድርግልኝ።
አሁንም ወደ ስዕላት እያልክ
መጽሐፍ ቅዱሳዊ አድርግልኝ። እሺ።
ጥያቄ ኧረ አደርግልሃለሁ። ያስገባው እኮ ላወራክ እኮ ነው። እኔ ነኝ እኮ ያስገባው።
አድርግልኝ፣ ችግር የለም፣ ችግር የለም። እኔ ስህተት ከሆነ አይ አንተ ተሳስተሃልና አንተ ለምንድን ነው የማሰግደው ከሆንክ እመለሳለሁ፣ እሰግዳለሁ። መጽሐፍ ቅዱሳዊ ካረክልኝ ነው። እሺ።
አደርግልሃለሁ። አዳምጠኝ። አንተ ያልሰጠኝ አንድ የመጽሐፍ ቅዱስ ሐሳብ አለ። ላላያችሁት ነገር እንዳትሰግዱ የሚል የመጽሐፍ ቅዱስ ማስረጃ። ስለ ጣዖታት አታውራ። ለምንድን ጣዖታት ከጅምሩስ የአምልኮ የአክብሮትም ስግደት አይገባቸውም። ምንም አይነት ስግደት አይገባቸውም ጣዖታት። አለቅ። አሁን ስግደት እየተገባቸው ነገር ግን ላላያችሁት ነገር እንዳትሰግዱ የተባለ የመጽሐፍ ቅዱስ ማስረጃ አምጣልን ነው። ለምሳሌ እኔ አባቴን ካየሁ ተሰግድለታለሁ አልከኝ። ካላየሁ ግን ለምሳሌ አንድ መልአክ አልሰግድለትም። Okay፣ ለማታየው ለአንድ መልአክ አትስገድለት የሚል የመጽሐፍ ቅዱስ ማስረጃ አለ አለ የምትለን ከሆነ አውጣና አሳየን። አሁን በስክል ማትመልስልኝ ከሆነ በቃ አዳነ አያውቀውም እልና ወደ ስዕላቱ አልፋለሁ። አላውቀውም ካልከኝ አሁንም ወደ ስዕላት አልፋለሁ። ችግር የለውም። አላውቅም ማለት ስህተት አይደለም። አዳነ እኔ ተዘጋጅቼ ነው የገባሁት፣ አንተ ደግሞ ሳትዘጋጅ ነው የመጣኸው። ስለዚህ ብዙ አታዘጋጅ፣ ደክሞኛል። ጥቅስ አለ አዳነ?
ችግር የለም። መጽሐፍ ቅዱሳዊ አድርግሽ ስዕላትን መጽሐፍ ቅዱሳዊ አድርግ። መጽሐፍ ቅዱስ ላይ አትስገዱ፣ ለስዕል አትስገዱ ስል ሰማለሁ። ለተቀረጸ ምስል አትስገድ ይላል። አይ ወደ መጽሐፍ ቅዱስ
አሳያለሁ፣ አሳያለሁ አዳነ። ቅድም አሁን እንደዚህ አሁን ይሄን ጥቅሱን አላውቀውም አልተዘጋጁበትም ብትለኝ ይሄን ያክል ባለፋን ነበር። ወደ ስዕላት እንሂድ። ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? አዳነ?
ናቸው ካልከኝ አሳየኝ። መጽሐፍ ቅዱሳዊ አድርገኝና አስረዳኝልኝ ወንድሜ። እኔ አይቻል ለስዕል ሲሰግዱ ምን አይቼ አላውቅም ወንድሜ።
ችግር የለም አዳነ። ቆይ ያንተን አቋም
ሐዋርያቶቹም አላስተማሩኝም።
ቆይ ለስዕላት ስለ መስገድ ከማውራታችን በፊት ስዕላት በራሳቸው መጽሐፍ ቅዱሳዊ ናቸው ወይስ አይደሉም?
መጽሐፍ ቅዱሳዊ አድርግልኝ። ግን አላየውም፣ አላሳየኝም። እስካሁንም መጽሐፍ ቅዱሳዊ ልታደርግም አልሞከርክም። ቀጥል።
መጽሐፍ ቅዱሳዊ እንዳልሆኑ መጽሐፍ ቅዱስ ይናገራል። ስዕላትም አዳነ።
መጽሐፍ ቅዱሳዊ አያወራም። ስለ በስዕል ዙሪያ ላይ የሚያወሩት ጉዳይ የለም። ፈለጋ እስቲ አውራ። በስዕል ዙሪያ ላይ መጽሐፍ ቅዱስ ምን ይላል?
አቋምህን አንድ ጊዜ ንገረኝ። እኔ አሳያለሁ አልኩህ እኮ አዳናዬ። እኔ everything እያንዳንዱን ነገር አሳያለሁ። ላሳየህም ነው ያስገባው። እሺ፣ ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ስል አይደሉም ብለኸኛል። Okay፣ እንዳልሆኑ የሚናገር የመጽሐፍ ቅዱስ ማስረጃ እስቲ ስጠን። ከመጽሐፍ ቅዱስ አሁን ምን አለ መሰለህ፣ አንድ እንድትረዳው የምፈልገው ነገር guys፣ እዚህ ውስጥ ያላችሁ ሌሎች እህቶች ወንድሞችም እንድትረዱ የምፈልገው ነገር፣ አንድ ሰው መጽሐፍ ቅዱስ ሳይለው ዝም ብሎ ከልቡ አፍልቆ አይ እንደዚህ ስህተት ነው ካለ ራሱን የተሳሳተው። መጽሐፍ ቅዱስ ነው lead የሚያደርገን ነው። መጽሐፍ ቅዱስ ምንም ነገር ባላለበት ሁኔታ የትኛውም ሰው ጨምሮም ቀንሶ መናገር አይችልም። በጣም ጥሩ። ስዕላት መጽሐፍ ቅዱሳዊ ናቸው ወይ ስል አይደሉም ብለኸኛል። ለምሳሌ በጣም ጥሩ፣ እንዳልሆኑ እስቲ proof አድርግልን። ጣዖት እንደሆኑ proof አድርግልን። አንተ እንደምትለው ስዕላት ጣዖት እንደሆኑ፣ ስዕላት መጽሐፍ ቅዱስ እንዳልሆኑ የሚያስረዳ ሀሳቡን የሚያብራራ አንድ አንድ ጥቅስ በቂያችን።
እሺ ፈለጋይ፣ ለተቀረጸው ምስል አትስገድ የሚለውን እሺ ታብራራልኛለህ አንዴ። ሁለተኛው አንተ ደግሞ መጽሐፍ ቅዱስ
ምዕራፍ 20 ከቁጥር 4 ላይ ላንብብልህ።
ለተቀረጸው ምስል አትስገድ ስለሚል እኔ እፈራለሁ። ለስዕል አልሰግድም። ለተቀረጸው ምስል አትስገድ ስለሚል
ላንብብልህ ጥቅሱን። በላይ በሰማይ ካለው፣ ዘጸአት ምዕራፍ 20 ከቁጥር 4 ላይ እንደዚህ ይላል። በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድርም በታች ከውኃ ውስጥ ካለው የማናቸውን ምሳሌ ለአንተ አታደርግ፣ አታመልካቸው፣ አትስገድላቸው ይላል። እሺ፣ ይሄ ክፍል በቃ ስዕላት መጽሐፍ ቅዱስ እንዳልሆኑ የሚናገር ክፍል ነው ብለህ ታምናለህ ወንድማችን አዳነ?
እኮ በሴትም በወንድም በሴትም ሆነ አያ በሴትም በወንድም መልክ የተቀረጸው ምስል ለአንተ አታድርግ እንዳትስትም ስለሚል እስታለሁ። ከሰገድኩ፣ በፎቶ ፊት ከሰገድኩ እስታለሁ። እንዳትረክስም ደግሞ ተጠንቀቅ ስለሚል እኔ እጠነቀቃለሁ። ስለዚህ እኔ በሐዋርያቶች ትምህርት ነኝ የተመሰረትኩት። ስለዚህ ከሐዋርያቶቹ እስቲ ለስዕል የሰገደው ሐዋርያው ስለ ስዕል ያስተማረው ሐዋርያ አስለኝ።
ይሄኛውን እንጨርስ። በላይ በሰማይ ሲል ቅዱሳን መላእክትን ያካትታል። ወንድማችን አዳነ፣ ቅዱሳን መላእክትን ማለት በላይ በሰማይ
መላእክት ናቸው። በላይ በሰማይ መላእክት ናቸው። ልክ
ነህ። መጽሐፍ ቅዱስ ይዘሃል?
አሁን ወጣ ብዬ ስላለው፣ ከቤት ውጪ ስላለው አላስኩም፣ በእጄ የለም እና Bible ላይ ወጣ ካልኩኝ
እኔ ላንብብልህ። ዘጸአት ምዕራፍ 25 ከቁጥር 18 ላይ መቼም እንግዲህ እግዚአብሔር አታመንዝር ካለ በኋላ አመንዝር አይልም። አትስረቅ ካለ በኋላ ስረቅ አይልም። በመሰረቱ ትልቅ የተሳሳትከው ነገር ይሄ ክፍል የሚናገረው ስለ ጣዖታት እንጂ ስለተቀደሱ ስዕላት አይደለም። ነገር ግን አይ ይገናኛል ካልከን፣ በላይ በሰማይ ሲል መላእክትን ያካትታል ካልከን፣ by the way በላይ በሰማይ ሲል ሰዎች ወደ ላይ ቀና ብለው መላእክትን አይቶ መሳል አይችሉም። ወደ ላይ ቀና ብለው ፀሐይ፣ ጨረቃ፣ ከዋክብት፣ አዕዋፍት፣ የሰማይ ላይ ያሉ ሰራዊቶችን ተመልክተው ግን ሊስሉ ይችላል። አንተ ግን ተወዳጅ ወንድማችን መላእክትን ያካትታል አልከን። እሺ፣ መላእክትን የሚያካትት ከሆነ ዘጸአት 25:18 ላይ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ብሎ አምላካችን እግዚአብሔር በቀጥታ አዟል። ኪሩቤል ምንድን ነው አለ?
ስራ ብሎ ያዘዘ እግዚአብሔር ነው። አትሳሉም ብሎ ያዘዘ እግዚአብሔር ነው። ኪሩቤልን ሳል ስል
ጥያቄ ኪሩቤል ምንድን ነው?
መላእክት ነው። መላእክት።
በጣም ጥሩ፣ በጣም ጥሩ። እሺ፣ ሌላም ልስጥ። አንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤል ምስል ቀረጸ ይላል። ከዛ በኋላ እንደውም ቁጥር 27 ላይ ኪሩቤል በውስጠኛው ቤት አኖራቸው፣ የኪሩቤልም ክንፎቻቸው ተዘርግተው ነበር። የአንዱ ኪሩብ ክንፍ አንደኛውን ግንብ ይነካ ነበር፣ የሁለተኛው ኪሩብ ክንፍ ሁለተኛው ግንብ ይመታ ነበር ይላል። በጣም ትልልቅ ተደርገው ነበር የተሳሉት። እሺ፣ ይሄስ እዚህ ጋር የተሳለው የምን ስዕል ነው?
ምን አልከኝ? ምን አልከኝ? የቱ ጋር?
እዚህ ጋር የተሳለው ስዕል የማን ስዕል ነው? አሁን ያነበብኩት የመጽሐፍ ቅዱስ ክፍል ላይ አዳነ።
በየትኛው መጽሐፍ ቅዱስ በየትኛው ክፍል ላይ? አላነበብኩኝም፣ አልሰማሁም።
አንደኛ ነገሥት ምዕራፍ 6 ከቁጥር 27 ላይ ላንብበው።
ስዕል ተስሎ እዛ ጋር እየሰገዱ ነበር። እስቲ ስዕል ላይ እየሰገዱ ነበር የሚለው ነገር እስካሁን
ተረጋጋ ወንድማችን። ወደ ስግደቱ ከመሄዳችን በፊት መጽሐፍ ቅዱሳዊ መሆናቸውን አለመሆናቸውን አንድ ጊዜ proof እናድርግ። ስዕላት ተስለዋል። እዚህ ጋር ይኸው በቀጥታ በአምላካችን በእግዚአብሔር ትእዛዝ ተስለዋል። Okay። በነገራችን ላይ ጌታችን ኢየሱስ ክርስቶስ በምድረ ሥጋ መጥቶ ያስተማረባቸው ምኩራቦች የተሰሩት በዚህ ዘመን ነው እና በእነዚህ ምኩራቦች ውስጥ፣ በእነዚህ መቅደሶች ውስጥ የኪሩቤል መላእክት ስዕላት እንደተሳሉ ይናገራል። Okay, so ስለዚህ በላይ በሰማይ ሲል አሁንስ መላእክትን ያካትታል ወይስ አያካትትም? ወንድማችን አዳነ።
አካትት አካትት ስዕል ስለ
ጎበዝ ልጅ፣ አያካትትም። ትክክል ነው። በጣም ጥሩ። ስለዚህ በላይ በሰማይ ሲል በሰማይ ላይ ሰዎች ቀና ብለው ተመልክተው ሊስሏቸው ሊቀርጿቸው የሚችሉ ነገሮች ምንድን ናቸው? አዕዋፍት፣ ፀሐይ፣ ጨረቃ፣ ከዋክብት፣ የተለያዩ ነገሮች። በታች በምድር በወንድም ይሁን በሴት፣ በከርከሮ፣ በቀበሮ፣ በተኩላ፣ በድኩላ፣ በማንኛውም ነገር ሰው ቀርጾ ሊያመልክ አይገባም። ሰው በወንድም ይሁን በሴት አምሳል፣ በከርከሮም ይሁን በቀበሮ፣ በነብርም ይሁን በምንም በማናቸውም ነገር ቀርጾ ካመለከ ያ ጣዖት ነው። ስለዚህ ይሄ ክፍል የሚናገረው ስለ ጣዖት እንጂ ስለ ስዕላት አይደለም። የኔ ጥያቄ ደግሞ ስዕላት መጽሐፍ ቅዱስ እንደሆኑና እንዳልሆኑ proof አድርግልኝ ነው። ይሄን ያው ብዙ አላልክም፣ ሌሎች ወንድሞች ስላሉ ለእነሱ እድል እንድሰጥ። ወንድማችን አዳነ፣ እጄ ላይ ሁለት አዲስ መደበኛ ትርጉም የመጽሐፍ ቅዱስ አለ። Okay፣ በደንብ አድርገህ አዳምጠኝ አዳነ። በማናቸው ምሳሌ የተሳሉ ስዕላት፣ በማናቸው ምሳሌ የተሳሉ ስዕላት መጽሐፍ ቅዱስ አይደሉም ብለህ ነው አይደለም የምታምነው አዳነ?
እሺ፣ በማናቸው ምሳሌ፣ በማናቸውም ስዕል፣ በማናቸው ምሳሌ አርግተህ ለወንድም ሆነ በሴትም ምስል፣ በሴትም ምሳሌ፣ በወንድም ምሳሌ።
በማናቸውም እኮ በማናቸውም ምሳሌ
እያለ ነው። ግን እንዴት አያ ፈለገ እንዳትሰግድ እያለ ይሄን እንዴት አያ?
እመጣለሁ። አንድ ጊዜ አግዘኝ please እባክህ።
እዚህ ጋር እንሄዳለን። እንዳትሰግድ እያለ፣ ለስዕል እንዳትሰግድ እያለ ነው። እንዴት አየህ ይሄንን ቦታ?
ለስዕል አላለም፣ ለጣዖት ነው ያለው። ነገር ግን ቆይ ለስዕል ብለን አንድ ጊዜ እድል ልስጥ። በማናቸው ምሳሌ የተሳሉ ስዕላት መጽሐፍ ቅዱስ አይደሉም ብለህ ታምናለህ አይደለ? አዳነ፣ ታምናለህ?
ምን አልከኝ?
በማናቸው ምሳሌ የተሳሉ ስዕላት፣ በማናቸው ምሳሌ፣ በመላእክትም በማንም ይሁን በማናቸው ምሳሌ የተሳሉ ስዕላት መጽሐፍ ቅዱስ አይደሉም ብለህ ታምናለህ አይደል? አዳነ፣ አይደል?
መጽሐፍ ቅዱስ ላይ ያው እንዲህ ሲሎ ሲሰግዱ እኔ አይቼ አላውቅም። አንተ
አምናለሁ ወይ አላምንም? አንድ ጊዜ ቆይ አዳነ፣ ታምናለህ አይደል? በማናቸው ምሳሌ የተሳሉ ስዕላት መጽሐፍ ቅዱስ አይደሉም ብለህ ታምናለህ አይደል? አዳነ፣ አምናለሁ ወይ አላምንም? ቶሎ በል።
አላምንም። እኔ መጽሐፍ ቅዱሳዊ ነው ብዬ እኔ አላምንም። አንብቤ አላውቅም። እስኪ አንብብልኝ። መጽሐፍ ቅዱሳዊ ነው አርግ፣ መጽሐፍ ቅዱሳዊ አድርግልኝ።
የአንተን መጽሐፍ ቅዱስ ለውጣ ነው። በደንብ ተመልከተኝ። እጄ ላይ 266ቱ መጽሐፍ አለ። የአዲስ መደበኛ ትርጉም፣ ሁለቱም አዲስ መደበኛ ትርጉም ነው። ይሄ አንደኛው አዲስ መደበኛ ትርጉም ነው። ይሄኛው ደግሞ ከማጥኛ ጽሑፍ ጋር ሁለተኛው አዲስ መደበኛ ትርጉም ነው። ሁለቱንም ከተመለከትካቸው አዳነ ፊት ለፊት ስዕል ተስሎባቸዋል። አዳነ ይታያል። ቆይ ቆይ አዳምጠኝ።
አውቄያለሁ። አንድ አድርገህ እንድትመልስልኝ ነው።
አዳነ፣ አዳነ፣ አዳምጠኝ፣ አዳምጠኝ፣ ተረጋጋና አዳምጠኝ። አዳነ፣ እነዚህን ስዕላት ከየት አምጥታችሁ ሳላችኋቸው? ማን ነው ሳሉ ያላችሁ? ስዕላት መጽሐፍ ቅዱስ አይደሉም ብለን አይደል የመጣው? በጣም ጥሩ። መጽሐፍ ቅዱስ አይደሉም እያልከን መጽሐፍ ቅዱስ ላይ ስዕል አለ። እነዚህን ስዕላት ማን ነው ሳሉ ያላችሁ? ከየት አምጥታችሁ ሳላችሁ? አዳነ፣ አሁን mic ን ክፈትና መልስልኝ። ቶሎ በል። እነዚህን ስዕላት ሁለት ጥያቄ ነው የጠየቁ። ማን ነው ሳሉ ያላችሁ? በመጽሐፍ ቅዱስ ማስረጃ ትመልስልኛለህ። ሁለተኛ ከየት አምጥታችሁ ነው የሳላችኋቸው? በጣም ቀላል ጥያቄ ነው።
ተባረክ። በጣም ቀላል ነው። ለእኔም አንደኛው ይሄኛውን የተሳለው ይሄ መጽሐፍ ቅዱስ ላይ
መጽሐፍ ቅዱስ ማስረጃ የሚሰጠን
ቆይ ላርግልህ፣ ቆይ ላርግልህ ወንድም አለ።
አንተ እኮ መጽሐፍ ቅዱስ ብቻ ብለህ ነው የምታምነው። አዳነ፣ ዝም ብለህ
እኮ ላርግልህ። ተረጋጋ፣ ስማኝ፣ ላርግልህ። አሁን አፈጠጥከኝ ማለት ነው። አሁን በአንተ ቤት አፈጠጥከኝ ማለት ነው። አሁን ይሄን ጥያቄውን እና ነው አፈጠጥከኝ። ሌላውን ብትል አሪፍ ነው።
የሚያውቅ ሰው ነው እኮ እና ያሬዶ ፈረደብህ እንግዲህ። Anyways መጽሐፍ ቅዱስ በነገራችን ላይ ብዙ ጊዜ ፕሮቴስታንት እህት ወንድሞች ለራሳቸው የማያውቁትን ሀሳብ ነው ብዙ ጊዜ ደጋግመው የሚጮሁበት። ኦርቶዶክስ ቤተክርስቲያንን የሚቃወሙ መስሏቸው ስዕላት መጽሐፍ ቅዱስ አይደሉም ይሏቸዋል። ስዕላት መጽሐፍ ቅዱስ አይደሉም ይሏችሁና okay ይሄው መጽሐፍ ቅዱሳችሁ ላይ እንዲህ አይነት ስዕል አለ፣ ማን ነው ሳሉ ያላችሁ፣ ከየት አምጥታችሁ ነው የሳላችሁት ስትሏቸው ደግሞ ምላሽ የላቸውም። እና ብዙ ፕሮቴስታንት ወንድሞቻችን እናበረታታለን። መልስ ካላችሁ መታችሁ እንድትመልሱ ማለት ነው። ስለ ስግደት ያነሳ ነው። ስለ ስግደት ሲነሳ ሁልጊዜ ስለ ስዕላት ማንሳት ይወዳሉ። ዞሮ ዞሮ ስግደት ሁሉ አምልኮ ነው ወይ ነው የዛሬው ጥያቄያችን። በደንብ አድርገን እንወያያለን። ፕሮቴስታንት እህት ወንድሞቻችን በዚህ ሀሳብ ዙሪያ እኛን ፕሮቴስታንቶችን ወክሎ መልስ መስጠት ይችላል ለምትሉት ሰው በአጠቃላይ share ማድረግ ትችላላችሁ። ለብቻቸው ሲያወሯችሁ አዋቂ የሚመስሏችሁ ሰዎች እኛ ጋር መጥተው ሲወያዩ እንዴት እንደሚወያዩ ማስረጃ እናሳያችኋለን። ሁላችሁም ለማየት ያብቃችሁ። ለማንኛውም ለሁላችሁም እድል ሰጥተናል። በቻላችሁት አቅም መልስ ሊሰጡ ይችላሉ ለምትሏቸው ሰዎች በአጠቃላይ share ማድረግ ትችላላችሁ። ጥያቄያችን አንድና አንድ ነው። ስግደት ሁሉ አምልኮ ነው ወይ? ከዛ በኋላ በምናነሳቸው ውይይቶች ላይ ደግሞ ሲነሱ የነበሩ፣ ከሰሞኑ ስትሰሟቸው የነበሩ፣ ሲነሱ የነበሩ ሀሳቦችን በአጠቃላይ አብረን እናነሳቸዋለን። ጌታ ይርዳን። ያሬዶ እንኳን ደህና መጣ ተወዳጅ ወንድማችን።
ሰላም ዲያቆን፣ እንዴት ኖት? እንዴት አደሩ? ሰላም ብያለሁ ሁላችሁንም። አሞታል መሰለኝ፣ እግዚአብሔር ይማሮት። ትኩስ ትኩስ እየጠጡ እኔ ጤነኛ ጤነኛ ሚዜ ነው የምፈልገው ትላለህ። እሺ።
ኧረ ምንም ችግር የለውም።
ናትዬ ሰላም ብያለሁ። ግሩሜም እንኳን በሰላም መጣ። አቤኒ፣ እህታችን ቃል ኪዳን ይመስለኛል። ቃል ኪዳን ነው የሚለው ግን ቃል ኪዳን ብዬ ሞላሁት እኔ። እና ልጁን ያስወጣው በምክንያት ስድብ ጀመረ። እየተወያያችሁ ነበር፣ አፋጠጥከኝ ማለት ነው፣ ጥያቄ ጠይቀህ ሞታል እያለ ስድብ ከጀመረ አይጠቅምም። በቃ ነው። በጣም ብዙ ታግሰ ነው ሰማነው ሰማነው፣ ግን ስድብ ግን ከጀመረ መልስ እኔ በጣም ፕሮቴስታንት ወንድሞቻችን መልስ ሲያጡ የሚሳደቡት ነገር ነው። ጥያቄ የምጠይቀህ ሞታል፣ አፋጠጥከኝ ማለት ነው ምናምን ምናምን። አሁን ይሄ ምንም የሚጠቅም አይደለም። ስለዚህ ለዛ ነው ያወረድኩት። ፕሮቴስታንቶች ካሉ ግን ይግቡና ስግደት ሁሉ አምልኮ ነው ካሉ አንድ፣ ሁለተኛ ደግሞ ስለ ቅዱሳት ስዕላት መጽሐፍ ቅዱስ ምን ይናገራል የሚለውንም ገብተው ሀሳብ መስጠት ይችላሉ። እና የሚገባ already እዚህ ካሉት ቃል ኪዳን ፕሮቴስታንት ናት ቃል ኪዳን።
ቃል ኪዳን ይሰማሻል? Okay፣ ወረደች።
ሌሎቹ እድል እንሰጣለን። ናቱ፣ ግሩሜ፣ አቤኒ እንዴት አላችሁ? ሰላም ብለናል።
እግዚአብሔር ይመስገን።
እንዴት አላችሁ?
ይሰማል?
ግሩሜ እንኳን ደህና መጣህ።
እንዴት ናችሁ? አለሁኝ። እሺ፣ እየነዳው ስለሆነ ነው።
መዝሙረ ፈርተህ እንዳታስወጣኝ፣ ከኔ ጋር ትወያያለህ። አዎ፣ እንዳታስወጣኝ።
እኔ እፈራሃለሁ እኮ ቤሊ፣ እኔ እኮ ስለምፈራ ነው ወንድሜ። በጣም መፈራት ስለምትወድና ስለምትፈልግ እኔ እፈራሃለሁ። ደስ ይበል። ሁላችሁም እንደውም comment ላይ ቤሊ ያሬድ ቤሊን ይፈራዋል። ያው ጻፉለት please። ቤሊ በጣም ደስ ይለዋል ሰው እፈራሃለሁ ሲለውና አንዴ አንዴ ቃሉ ሰው ይቅርታ ዲያቆን፣ የቤሊን የልብ ሀሳብ እንፈጽምለት። ቤሊን ኦርቶዶክሲያን ይፈሩታል ወይም ያሬድ
ኧረ ተው ያሬዶ፣ ኧረ ኧረ ተው በስመ አብ እንዴ!
ይባል ደስ ይበለው። ችግር የለውም። ለእሱ የሚጠቅመው ከሆነ ደስ እንዲለው ነው፣ ደስ ብሎት እንዲተኛ ችግር የለውም። እሺ፣ የገባ ሌላ ፕሮቴስታንት አለ?
ይትባረክ ይመስለኛል። እስቲ ከየት ቤተ እምነት እንደመጣን ጠይቀውና።
እሺ ይትባረክ፣ ሰላም ብያለሁ።
እግዚአብሔር ይመስገን፣ እኔም ሰላም ብያለሁ።
እግዚአብሔር ይመስገን። ከየት ቤተ እምነት ነው ወንድሜ?
እኔ ከአማኑኤል፣ ፕሮቴስታንት ከአማኑኤል።
ከአማኑኤል ህብረት። አይ መልካም። እሺ፣ የዕለቱን እንትኑን ሰምተሃል። ሰው ስግደቱን ለአምልኮ ነው።
አዎ፣ እንደ ቅድም እንደተነሳው መጽሐፍ ቅዱስ ሀሳብ
ስግደት ሁሉ አምልኮ ነው።
አዎ።
ስለዚህ በመጽሐፍ ቅዱስ አሁን የተሰገደ ሰዎች የሰገዱበትን ባሳይ ለእግዚአብሔር ሳይሆን ለመላእክቱ ለቅዱሳኑ የሰግደቱን ባሳይ የሰገዱበትን ባሳይ ያ ስግደት ምን አይነት ስግደት ነው?
እስቲ አሳየኝና ከዛ እንደ contextual meaning ኡ ከዛ እናንተም ከኔ በተሻለ እውቀት ስላላችሁ እንደ hermeneutics እንደ ስነ አፈታቱ አብረን እንፈተዋለን።
ምን hermeneutics የለውም by the way። እስቲ ግን ሞክረው። ከታችም hermeneutics ያጽፍ ስለነበረ ጥሩ ነው እንደመግባት። እሺ አንድ ጥቅስ ልስጥ። ለምሳሌ ስግደት ሁሉ አምልኮ ነው ስላልክ ማለት ነው። ከዛ ውጪ ከተሰገደ ምንድን ነው የሚባለው? By the way ለምሳሌ አሁን የምሰጥህን ጥቅሶች ብሰጥህ ከዛ ውጪ ስለተሰገደ ምን ልትለው ነው? አሁን ስግደት ሁሉ አምልኮ ነው ወይ ሰው አምልኮ ልትለው ነው? ምን ልትለው ነው? ልስጥ ጥቅሱን፣ ችግር የለውም። እሺ አለ እየሰማኝ ነው?
እንዳገባቡ።
እሺ ሁለት ጥቅሶች ነው ከብሉይ ኪዳን ከአዲስ ኪዳን ሁለት ጥቅስ ነው የምሰጥህ። ስለዚህ ከአዲስ ኪዳን ልጀምር። አዲስ ኪዳን ላይ ዕብራውያን 11:21ን አንብበው እስቲ ምን ይላል?
እሺ።
መጽሐፍ ቅዱስ ያል ወይስ እናንብብ?
አለኝ። አዎ አለኝ። እናንተም ብታነቡት ይሻላል ሰዓት ለመቆጠብ። እኔም check አደርገዋለሁ።
ዲያቆን አንብቡለት ከቻሉ።
ዕብራውያን
ዕብራውያን 11:21ን።
እሺ።
ስለ ያዕቆብ የሚያወራበት ክፍል አለ።
እሺ እናንተ አንብቡት እስከዛ።
11:21።
እሺ ቁጥር 21፣ ያዕቆብ ሲሞት በእምነት የዮሴፍን ልጆች እያንዳንዳቸውን ባረካቸው፣ በዘንጉም ጫፍ ተጠግቶ ሰገደ።
እሺ ያዕቆብም እያንዳንዱ ልጆቹን ባረከ፣ በዘንጉም ጫፍ ተጠግቶ ሰገደ ይላል አይደል? እንግሊዘኛው ላይ አይተዋል ምን እንደሚል? Hebrew ላይን ስታነበው ስግደት የሚለውን ጠቅላላ worship እያለ ነው የሚፈታው።
Okay፣ ዕብራውያን 11
21።
21፣ okay። Okay። እሺ አብራራልኝ አንተ።
እኔ ማምን አብራራለሁ አንተን እንጂ hermeneutics ጠብቃለሁ ብለኸኛል። አብራራው እንግዲህ።
ያዕቆብ ሲሞት በእምነት የዮሴፍን ልጆች እያንዳንዳቸው ባረካቸው፣ በዘንጉም ጫፍ ተጠግቶ ሰገደ።
Okay ይሄ ምንድን ነው? ምን አይነት ስግደት ነው?
አሁን ይሄ እሺ የአክብሮት ስግደት የሚባል አለ ማለት ነው።
ለዘንግ ነው የሚቀርበው?
አይደለም። እሺ ለአባታቸው ለዘንጉ ፊት ሰገዱ ይላል። Okay እሺ ለአባታቸው
አይልም። እነሱ አይደለም የሰገዱት፣ ያዕቆብ ነው የሰገደው።
Okay እኮ ያዕቆብ ሰገደ። ስለዚህ የአክብሮት ስግደት የሚባል አለ ማለት ነው። Okay እሺ አስተማርከኝ።
ለማን የሰገደው ነው የጠየቅ ጥያቄ። ለዘንጉ?
አይደለም።
እና ለማን የሰገደው?
እዚህ ጋር እንደሚናገረው ያዕቆብ ሲሞት በእምነት የዮሴፍን ልጆች እያንዳንዳቸው ባረካቸው፣ በዘንጉም ጫፍ ተጠግቶ ሰገደ። ስለዚህ ጋር የሚለው በዘንጉም ጫፍ ተጠግቶ ሰገደ ነው የሚለው።
ያው ዘንጉን ለያዘው ሰው ነው የሚሰግደው። መቼም ለዘንጉ አይሰግድም።
እኮ ማን ነው እሱ? ቅድም እኮ hermeneutics ስትናገር ነበረና አሁን hermeneutics knowledge ን ተጠቀምና ፈታዋ ታዲያ።
እኮ አሁን ያዕቆብ ሲሞት በእምነት የዮሴፍን ልጆች እያንዳንዳቸው ባረካቸው። የዮሴፍን ልጆች በያዕቆብ ፊት ነው የሰገዱት።
እንዴ ምን እያልክ ነው ወንድሜ? አስተውል እንጂ በያዕቆብ ፊት ነው የዮሴፍ ልጆች የሰገዱት ትላለህ።
ያዕቆብ ሲሞት በእምነት የዮሴፍን ልጆች እያንዳንዳቸው ባረካቸው በዘንጉም ፊት። ስለዚህ ያዕቆብ ሲሞት ነው የባረካቸው። ስለዚህ በዘንጉ ፊት ሰገዱ።
ማን የሰገደው?
ያ
እ ይትፌ ወንድሜ አለ። ይትባረክ ይትባረክ አለ።
ይትባረክ እንደ አብርሃም።
ይትቤ ስል ገብቶበታል። Maybe እንግዲህ አላወኩም።
ሲደርስ።
እሺ ይትባረክ፣ ይኸውልህ ረጋ ብለህ አንብበውና ሁለት ነገሮች እየተናገርክ ሲሆን አንብበው ወንድም አለም። እሺ ያ ማን የሰገደው ንገረኝ።
እሺ አንድ ጊዜ አንድ 30 ሰከንድ የማንበቢያ ጊዜ ስጠኝ ከይቅርታ ጋር። ያው just ከዚህ በፊት አንብቤው ስለማላቅ ያው ልማር ነው የገባሁት። ከዛ እንማማራለን። ጥያቄ ካለኝ ደግሞ መልሳለሁ።
ልትመልስ ነው የገባኸው?
ልትመልስ ነው እንጂ ወንድም አለም hermeneutics እያልክ እኮ ቅድም አስቀድሞ ተናግረሃል።
እኮ መልስ ውስጥ እኮ መማርም አለ። እሺ ከዛ መልሳለሁ። 10 ሰከንድ ወይ 20 ሰከንድ ይሰጠኝ ማንበብ።
ለሌላ ሰው እድል እንስጥ። እስከዛ mic mute አድርገው በቃ።
አዎ እሺ። Great Grace።
ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን። ሰላም ላንተ ይሁን። ማን ነበር ስምህን?
በዚሁ ጥራኝ፣ ችግር የለውም።
Great Grace፣ Great Grace ያልኩህ ጥራ። አንድ ስም ንገረኝ፣ ችግር የለውም።
Great በለው፣ ችግር
Great ለምንድን ነው Great የምልህ?
ደሳለኝ በለው በቃ ያሬዱ ደስ ባለው ስም የሚጠራ ሰው ተናገረ።
እሺ ደሳለኝ። እሱ አንተ የሚመችህን ስም ንገረኝ ብዬ ነው የቤት ስም። Okay anyways ከየት ቤተ እምነት ነው እንደሚ?
ወንጌል አማኝ ነኝ።
እኮ ቤት ነው ወንጌል አማኝ የሚባል ቤተ እምነትማ የለም። ያው ቤተ እምነት ንገረኝ።
መሰረተ ክርስቶስ።
የት?
መሰረተ ክርስቶስ።
መሰረተ ክርስቶስ። በጣም ጥሩ። አንተን ደግሞ የምጠይቅህ ስለ ስዕላት ነው። ስግደቱን ወንድማችን የተዘጋጀበት ስለሆነ አንተን የምጠይቅህ ስለ ስዕላት ነው። በመጽሐፍ ቅዱስ የመጀመሪያው ሰዓሊ ማን ነው?
የመጀመሪያው ሰዓሊ እኔ አላውቅም።
አታውቅም? Okay። ስዕላትን በመጽሐፍ ቅዱስ ይቃወማል?
መጽሐፍ ቅዱስ ስዕላትን አይቃወምም። ግን ያው በስዕል ፊት ግን መስገድ እንዳለብን አይናገርም። ስለ ስግደት
እሱ ችግር የለውም። ገና ነኝ፣ ቆይ ገና ነኝ፣ ገና ነኝ። እሱ ጋር መጀመሪያ ስዕሉ ጋር እንጨርስ። አንዴ መጽሐፍ ቅዱስ ስዕላትን ይቃወማል
አትሳሉ እኮ አትሳሉ አልተባለም፣ አይቃወምም።
የሳሉ አሉ አይደል?
አዎ አሉ።
ለምሳሌ
የቀረጹም አሉ እኮ።
ኧረ እኔ አሁን በታቦቱ ላይ ሙሴ ማስቀመጡን አይደለም መሳሉንም እኮ ልጨምርልክ ነው።
እኮ። አይ አሁን መጀመሪያው ሰዓሊ አላውቅም እኮ አልኩ።
ገባኝ። አይ አሁን ሙሴ ለምሳሌ ብዙ ጊዜ በፕሮቴስታንት ወንድሞቻችን ቅድም ሲጠቀስ ሰምተሃል። በሰማይም ካለ በምድርም ካለ በማንኛቸውም ምልክት አታድርግ ይላል አይደል? አትቀረጽ፣ አትሳላቸው ይላል አይደል?
አይ ከዛ አትስገድ አታምልካቸውም ይላል።
ገባኝ። መቼም መጀመሪያ ሳትስልና ሳትቀርጽ አታመልካቸውም፣ አትሰግድላቸውም አይደል?
አይ አይደለም። አሁን normal ለየብቻ የሚነጣጠለው አይደለም። እነሱ አሁን ለምሳሌ አትሳል ማለት
ጥያቄ እግዚአብሔር ይህን ሕግ ለሙሴ ሰጠ አይደለ?
አዎ።
መልሶ ደግሞ እግዚአብሔር ሙሴን ሳል አለው አይደል?
አዎ።
እሺ እዛ ክፍል ላይ እና እዚህ ክፍል ላይ ያለው አትሳልና ሳል ልዩነቱ ምንድን ነው?
ያኛው እግዚአብሔር ነው የሰጠው ትእዛዙ። ሰው በራሱ ፍቃድ ተነስቶ አምላክ መሳል አይችልም፣ ወይም ደግሞ መፍጠር አይችልም። ያኛው ግን እንደ እግዚአብሔር ትእዛዝ ስለሆነ
ወንድሜ ጥያቄ አልገባህም። ይኸውልህ ወንድም አለም please አስተውል። የጠየቁ ጥያቄ እግዚአብሔር በሰማይም በምድርም ካለ ነገር ማናቸው ምልክት አታድርግ፣ አትሳል፣ አትቅረጽ አለ አይደለ?
እኮ ጨርሰው ነው የምልህ። አሁን አትሳል አትንትን አትቅረጽ ሳይሆን ያለው
አንዴ ሀሳቤን አልያዝከውም። ለዛ ነው ይኸውልህ መልሶ ግን እግዚአብሔር፣ ኧረ ስማኝ ተው። መልሶ ግን እግዚአብሔር ኪሩቤልን ሳል ይለዋል አይደለ? ስራ ይለዋል አይደለ? ፊታቸውን እንዲያርገ ክንፋቸውን እንዲያርገ ይለዋል አይደል? አይደል ወንድሜ?
አዎ ልክ ነህ።
እሺ፣ እግዚአብሔር እዛ ጋር አትሳሉ አትቅረጹ ያለው እና እዚህ ጋር ደግሞ ሳሉ ያለው እዛ ጋር ለማን ነው አትቅረጹ አትሳሉ ያለው? ማንን ነው ንገረኝ።
እኮ አሁን ይኸውልህ አንተ የሆነች ቃልን ቀንጭበህ ነገርኩህ እኮ መጽሐፍ ቅዱስ ስለ ስዕል ወይም ደግሞ
እኔ ማንን ነው ያልኩህ? Please ወንድሜ፣ ማንን ነው አትሳሉ ያለው ነው ጥያቄ።
ሙሴንና የእስራኤልን ሕዝብ።
ወይ ጉድ! ማንን ነው አትሳሉ ያለው? ሙሴን ነው እኮ ያለው። እሱማ ግን ምንን ነው አትሳሉ አትቅረጹ ያለው?
አልከው እኮ ከሰማይም በላይ ከሰማይም በታች በምድርም ያሉትን በውሃ ውስጥም ያሉትን ዘጸአት ምዕራፍ።
ስለዚህ ከሰማይ በላይ መላእክትን ይጨምራል።
ለምን አይጨምር?
ይጨምራል፣ ይጨምራል ወንድም አለም።
አዎ፣ አንተ በገዛ ፈቃድ ተነስተህ የምትስለው ከሆነ
አንዴ ስማኝ እባክህ፣ ቆይ ገና ነኝ እኔ። እሺ፣ ከሰማይ በታች ከሰማይ በላይ መላእክትን ይጨምራል አልከኝ አይደል?
ዘፍጥረት ዘጸአት 20 ላይ ነው አይደል?
መላእክትን ይጨምራል አልከኝ አይደል ወንድሜ? ጥቅሱንማ ስለማናውቀው ቃሉ ላይ እናውራ።
በላይ በሰማይ ወይም በታች በምድር ካለው ወይም በውሃ ውስጥ ከሚኖሩት ነገሮች በማናቸው ምስል ለራስህ ጣዖትን አታብጅ። ምስል ለራስህ ጣዖትን አታብጅ፣ አትስገድላቸው፣ አታምልካቸው። እኔ እግዚአብሔር አምላክ ነኝ። የሚጠሉኝ ልጆች ይቀጥላል።
ስለማን ነው የተነገረው ይህ ክፍል?
አሁን ይሰማል። በላይ በሰማይ ወይም በታች በምድር ካለው ወይም በውሃ ውስጥ ከሚኖሩት ነገሮች በማናቸው ምስል ለራስህ ጣዖትን አታብጅ።
እኮ። ስለዚህ ክፍሉ የሚያወራው ስለ ጣዖታት ነው አይደል? የሚያወራው
አዎ።
ስለ ጣዖታት አይደል?
አዎ።
መላእክትን መሳል ጣዖት ማምለክ ነው ወይም ጣዖት መሳል ነው?
አንተ በራስህ ፍቃድ ለራስህ የምታበጃቸው ከሆነ፣ ለራስህ የምታበጀው ከሆነ እግዚአብሔር ሳያዝህ
የጠየቅኩህ እኔ እሱን አይደለም ወንድሜ፣ የጠየቅኩህ እሱን አይደለም።
ከዚህ ክፍል ይኸውልህ፣ ከዚህ ክፍል ነው የምታወራው የምናወራው።
ወንድም አለም ስማኝ።
እሺ፣ እኔ እኮ
መላእክትን መሳል ሙሴ መላእክትን ስሏል አይደል?
አዎ።
እሺ፣ መላእክትን ከሰማይ በታች መልአክ ከሰማይ በላይ መላእክትን ምንም ነገር እንዳታደርጉ ከተባለ መላእክትን ይጨምራል።
እዚህ ጋር የተናገረችው እቺ ምዕራፍ 20 ላይ ያለችው ቃል መላእክትን ይጨምራል።
እሺ፣ መላእክትን ይጨምራል አልከኝ አይደል?
አዎ።
20 ላይ ቁጥር 1 ላይ ከፍ ብላ አንብበው እዛው ነው 26 1፣ ይቅርታ፣ 26 1 አንብብልኝ። 26 1ን አንብብልኝ እስኪ። እንግዲህ መላእክትን ይጨምራል ካልከኝ
አዎ።
እሺ፣ 26 1ን አንብብልኝ።
በ26 1 ዘጸአት ማለት ነው።
አዎ።
በቀጭኑ ከተፈተለ በፍታ ድርና በሰማያዊ በሐምራዊ በቀይ በተሰሩ 10 መጋረጃዎች ማደሪያ ድንኳን ስራ። እጅ ብልህ ሰራተኛም ኪሩቤልን ይጥለፍባቸው። መጋረጃ ሁሉ እኩል ይሁን። ከእያንዳንዱ መጋረጃ ርዝመት እሺ።
አንዴ፣ በእያንዳንዱ 10ሩ መጋረጃ ላይ የማን ምስል ነበር?
ኪሩቤልን ጥለፍባቸው።
የማን ምስል ነበር?
የመልአክ።
እንዳለ መጋረጃውን ጠቅላላ የሞላው የመልአክ ምስል ነው አይደል?
አዎ።
እሺ፣ ጣዖት ነው?
ነገርኩህ እኮ አሁንም ይኸውልህ ያኛው ክፍል የሚያወራው አንተ በራስህ ፈቃድ
እሱን አይደለም። እኔ ጠየቅኩ ጣዖት ነው ወይ የጠየቅኩ ወንድሜ። እኔ 26 1 ላይ
ራሱ እግዚአብሔር ነው ያዘዘው እንዲሰራለት።
አንዴ ስማኝ ወንድሜ፣ አንዴ ጠቅላላ መጋረጃውን የሞሉት ኪሩቤል ናቸው አይደል?
እዚህ ጋር ይኸውልህ በቀጭኑ ከተፈተለ በፍታ ድርና እዚህ ጋር እኮ በቃ ተናግሯል። ኪሩቤልን ይጥለፍባቸው።
የጠየቅኩ ጥያቄ መጋረጃውን የሞሉት ኪሩቤል ናቸው አይደል?
አዎ።
ኪሩቤልን መጋረጃ ላይ መሳል ጣዖት አምልኮ ነው?
እግዚአብሔር ራሱ ነው ያዘዘው ይሄን።
እኔ እሱን አልጠየቅኩህም። የጠየቅኩ ጣዖት አምልኮ ነው ወይ ነው የጠየቅኩ።
አየህ፣ ይኸውልህ አሁን የቅድሙ ንግግሬን ሰምተኸኛል፣ እንዳልኩ ሰምተኸኛል። እዚህኛው ጋር አስርቱ ትእዛዝ ወይም ደግሞ ዘጸአት 20 ላይ እንደሚናገረው ለራስህ ጣዖትን አታብጅ።
የጠየቅኩ ጥያቄ
ይሄኛውና ያኛው ምንም የሚገናኝ ነገር አይደለም። ራሱ
የጠየቅኩ ጥያቄ እሱ ነው። የጠየቅኩ ጥያቄ 26 1 ላይ ኪሩቤል ጠቅላላ አስሩ መጋረጃ ጣዖት ነው አይደለም?
አይደለም።
በጣም ጥሩ okay።
አይደለም።
አሁን በጣም መልካም፣ ጣዖት አይደለም። እሺ፣ አሁን ወደ ደግሞ ልመጣ ነው። አንደኛ ነገስት ጋር ደግሞ የምትሄድልኝ ነው። አንደኛ ነገስት ሂድ።
እሺ፣ ቅድም ኪሩቤሎችን የሰራቸው ማለት ነው።
ሌላ ክፍል አሳይ ነው እንጂ አሁን ደግሞ ጭራሽ ጥጃንና አንበሳ ልጨምርልህ ነው። እሺ፣ እነሱ እንደውም እንደምትላቸው እናያለን። ከዛ ትፈታልኛለህ። እሺ፣ ጥጃና አንበሳን መሳል ማስቀመጥ ጣዖት አምልኮ ነው። ቆይ አንዴ፣ መጀመሪያ ጥጃና አንበሳን ማስቀመጥ መሳል አምልኮ ነው? ጣዖት አምልኮ ነው?
አይደለም፣ አይደለም። መሳል አይደለም።
አይደለም?
አዎ።
ምክንያቱም ቅድም ምን ይላል? ከምድር ላይም ካሉ በምድርም ከሚኖሩ ከእንስሳትም ከምንም አንድ ምልክት እንዳታደርግ ይላል አይደል?
አይ፣ ጣዖትን አታብጅ ነው ያለው። ምልክት እንዳታደርግ አላለም።
በጣም አሪፍ። አንተ ጎበዝ ፕሮቴስታንት ነህ፣ ጎበዝ
By the way እኔ ይኸውልህ ስዕልንም ቅርጽንም መጽሐፍ ቅዱስ ይቃወማል እያልኩ አይደለም። አይልም፣ ማንም ሰውም አይልም።
አይ፣ እሱማ ይላሉ። ይኸው ቅድም የነበረው ወንድምህ በጣም ብዙ ሲል ነበረ። አይቻልም እያለ ሲና አንተ ያው የተለያየ ትምህርት ስላላችሁ it's fine፣ ችግር የለውም።
አይ አይደለም፣ ተው ችግር እኔ ሀሳቡ ገብቶኛል።
አንዴ አንዴ ልጨምርልክ ነው። እሺ፣ አንደኛ ነገስት ምዕራፍ 7 ላይ መሰለኝ፣ 6 እና 7 ላይ ነው ያለው ቃሉ። በእርግጥ አንደኛ ነገስት 7 ላይ ወደ ታች ላይ 7 ላይ 7 7:20 ምናምን አካባቢ ላይ ወደ ታች ዝቅ ስትል የጥጃንና የአንበሳን ደግሞ ምስል እንዳስቀመጠ ይናገራል ሶሎሞን። ኪሩቤልን አስቀምጧል። ተጨማሪ ግን ከሙሴ ደግሞ የተጨመረው ደግሞ ምን አለ? ጥጃንና አንበሳን ስሏል። ጥጃና አንበሳ
በቃ ችግር የለውም።
እሺ፣ ችግር የለውም። ጥጃና አንበሳ ምልክት ናቸው።
አሁን ላይ ትርጉማቸውን አላውቅም የምን ምልክት እንደሆነ።
አሃ፣ መላእክት ግድ የለም፣ የእግዚአብሔር መላእክት ናቸው። በኪሩቤል
አይ አይደለም፣ እዚህ ጋር ያስቀመጠበትን purpose ኡን አሁን አልገባኝም ያልኩ እንጂ ጥጃና አንበሳማ እንስሳ ናቸው።
የጠየኩህ እሱን አይደለም። ጥጃና አንበሳ እግዚአብሔር አስቀምጥ ያለው ምንን ስለሚወክሉ ነው? ምንን ስለሚያሳዩ ነው?
እኮ አሁን መልሴን ያሰማኝም አላውቅም እኮ አልኩ። እዚህ ጋር ለምን አስቀምጥ እንዳለው።
Okay፣ በጣም ጥሩ። እሺ፣ እኔ ልፍታልህ። ይሄንን ደግሞ የት ትሄዳለህ መሰለህ? ራእይ ጋር ሂድ እስኪ። ዮሐንስ ራእይ እየነገርኩህ እኮ ነው እኮ እየነገርኩህ ነው ወንድሜ።
እኮ ለምን አልነግረኝም? ችግር የለውም። አይ እሺ፣ አይ በእንትን ስለምከፍተው ነው። እሺ፣ ዮሐንስ ራእይ ስንት?
ዮሐንስ ራእይ ምዕራፍ 4።
እሺ፣ ስንት ቁጥር ስንት?
ቁጥር 6 እንደዚህ አካባቢ ወይ 6:4 ወይ 4:6 ካልተሳሳትኩ።
6 6 4:6። ደግሞ በዙፋኑ ፊት እንደ መስታወት የጠራ የብርጭቆ ባህር ነበር።
Okay፣ ስለዚህ 6 ወይ 6:4 ላይ ነው ያለው ይሆናል maybe።
ሌላ ፍም የሚመስል ቀይ ፈረስ ወጣ፣ ተቀምጦበት የነበረውን ሰላም
6:4 ነው የምታነበው?
አሁን አዎ።
Okay፣ ወይ ተመለስ 4:6 ላይ በቃ ይቅርታ፣ 4:6 ላይ ተመለስና እንትን ይላል፣ በእግዚአብሔር ፊት የሚቆሙትን አየሁ ይልና ከዛ አራቱን እንስሳ ይነግርሃል።
አዎ ቆይ ልጨርስልህ ቅድም 6።
እሺ።
ደግሞ በዙፋኑ ፊት እንደ መስታወት የጠራ ብርጭቆ ባህር ነበር። በዙፋኑ መካከል በዙሪያውም ከፊትና ከኋላ በዓይን የተሞሉ አራት ሕያዋን ፍጡራን ነበሩ። የመጀመሪያውም ሕያው ፍጡር አንበሳ፣ ሁለተኛው በሬ ይመስሉ ነበር። ሶስተኛው የሰው ፊት የሚመስል ነበረው። አራተኛው ደግሞ የሚበር ንስር ይመስል ነበር። አራቱም ሕያዋን ፍጡራን እያንዳንዳቸው እዛ ጋ ጥጃና
እሺ፣ ያገኘኸው መልሱን አሁን?
ምኑ እኮ አልገባም። ምንድን ነው? እሺ እዚህ ጋር ለምን
እዚህ ጋር ያሉት እንዴ የበሬ በሬ የተባለው ማለት በሬ አለ፣ ንስር አለ፣ አንበሳ አለ፣ ሰው አለ አይደል?
አዎ።
እነማን ናቸው እነዚህ?
እኮ ንገረኛ፣ አላውቅም እኮ ያልኩህ እኮ ነው።
ኪሩቤልና ሱራፌል አታውቃቸውም እንዴ ወንድሜ?
ከጨረሳችሁ አስገቡኝ። አረድዬ።
ያ አንዴ።
አንዴ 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 ቆይ፣ ኪሩቤልና ሱራፌል አታውቃቸውም?
እኮ እኔ ኪሩቤልና ሱራፌል በለኛ ታዲያ ምን ችግር አለው? አሁን
ስለ ችግሩ አይደለም እኮ የጠየቅኩህ ወንድሜ። እንዴ ኪሩቤልና ሱራፌልን ታውቃለህ ብዬ expect ስላደረኩ ነው። አታውቅም?
አይ እዚህ ጋር እነዚህ specific ለእነሱ እንደሆነ አላውቅም። በስራ እንደዚህ በጣም detail አጥንቼው ስለማላውቅ ነው።
የኪሩቤልና የሱራፌል መልክ አታውቀውም? ትንቢተ ዳንኤል ላይ፣ ትንቢተ ሕዝቅኤል ላይ አላነበብካቸው?
እኔ ምን አልኩ አሁን? እሺ እሱ ነው point ነው። ስለ ስግደት እያወራን አይደለ? ወይም ደግሞ ስለ ስዕላት
ስለ ቅዱሳን ገና ስለ ስዕላት ነው እያወራን ያለ ነው። ገና ነው ወንድሜ። ይኸውልህ የማታውቀውን
ልክ ከሆነ እኔ አልተከራከሩ አላውቅም። ከቅድም ጀምሮ እኮ አላወኩም እያልኩ ነው።
No, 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 no። አይ ኪሩብና ሱራፊ የሚለውን ታውቃለህ ብዬ expect ስላደረኩኝ ነው። አንተ ደግሞ ኪሩብና ሱራፊን አላውቅም አላልከኝም ሲጀመር።
እሺ አላውቅም።
ለዛ ነው ግራ ያጋባል። እሺ ስለዚህ አሁን ጥጃና አንበሳን አገኛቸው ማን እንደሆኑ?
ችግር የለውም። አዎ።
ስለዚህ ሶሎሞን ጥጃና አንበሳን ያስቀመጠው የምን ምሳሌ ነው ማለት ነው?
የኪሩቤልና የሱራፌል። የቃላት ጨዋታ አታርገው፣ ወይም ደግሞ እጅግ ተሳስቷል። አሁን ተሳስቷል የምልህ
ወንድሜ ኢያሱ ተሳስቷል ካልክ ትልቅ claim ነው ያረከው። ስለዚህ ኢያሱ መሳሳቱን ተሳስቷል የተባለበትን የጠየኩህ እሱን አይደለም፣ የጠየኩህ እሱን አይደለም።
አዎ ልክ አይደለም። እንደ መጽሐፍ ቅዱስ ልክ አይደለም። በእኔ እኮ አይደለም።
የጠየኩህ ኢያሱን specific አንስቼ የሰጠሁህ ኢያሱ ተሳስቷል ካልክ ኢያሱ ተሳስቷል የተባለበት ማስረጃ ጥቅስ አይደለም።
ለምን ተሳሳተ አልክ በለኝ። እሺ ለምን ተሳሳተ ካልክ በለኝ።
እንደዛ እኔ ጥቅስ ነው የሰጠሁህ። ምንም አንዴ ስማኝ ስማኝ፣ ኧረ አንዴ ስማኝ ወንድሜ ወንድሜ የሰጠው ጥቅስ specifically ኢያሱን ነው የሰጠው አይደል?
አየህ እሱን ነዋ። ይኸውልህ አሁን አንተ በምትፈልገው እንድፈስልህ ከፈለግ እንግዲህ አዎ።
ኢያሱ የሰገደበትን አሳየው። ኢያሱ ተሳስቷል አልክ አንተ።
እኮ እኔ አልሰገደም እ
አንዴ እኔ ኢያሱ እንደሰገደ ሳሳየህ አንተ ደግሞ ኢያሱ ተሳስቷል አልክ አይደል?
አዎ።
ኢያሱ መሳሳቱን proof አድርግልኝ። ተሳስቷል ተብሎ እግዚአብሔር የቀጣበትን፣ እግዚአብሔር ኢያሱን ተገልጦ ኢያሱ በዚህ ስራ ተሳስተሃል ያለበትን ማስረጃ ስጠኝ።
ይኸውልህ አሁን አንተ proof አታርገው፣ የኔ እንትን proof አታርገው። እኔ ኢያሱ ስለእንደዚህ ስለተሳሳተ እግዚአብሔር ቀጥቶታል ብዬ አልተናገርኩም።
ማስረጃ ስጠኝ ያልኩት እኔ ኢያሱ መሳሳቱን እግዚአብሔር ተሳስተሃል ያለበትን ማስረጃ ስጠኝ።
እኮ እሺ። እኮ እግዚአብሔር ተሳስቶታል እዚህ ጋር ቃል ጋር ይላል አላልኩህም። አሁንም ቢሆን specific አንተ እየፈለክ ያለኸው የሆነ አረፍተ ነገር ትመሰርትና ይህንን አረፍተ ነገር የራሴ መሰረት ከሆነ አረፍተ ነገር ከቃሉ ስፈልግ ከሆነ ያልከኝ
እሺ በቃ አስወጥቻለሁ። ምክንያቱም ድካም ነው። ራስ መሰረትኩ አልከኝ። ጭራሽ ጥቅስ እየሰጠው መጽሐፍ ቅዱስ እየሰጠውክ ራስህ ነህ ይሄን ቃል የተናገርከው ትለኛለህ። ራስህ ነህ ይሄን ቃል የመሰረትከው ትለኛለህ።
እሺ
እና ድካም ነው። እሺ ወንድሜ ይትባረክ።
እሺ ያሬድ።
ከስግደቱ ጋር ስላቆምን አሁን እዚሁ ላይ ቀጥልና ኢያሱ ለመልአኩ ሰግዷል አይደል?
እሺ አንዴ ምዕራፉን ድገምልኝ። ቅድም ስጠይቅ በ text አልመለሱልኝም።
እሺ መጽሐፈ ኢያሱ 5:13።
5:13። እሺ ከእሱን እያወጣን ቅድም ያልከኝን ሀሳብ ከድጋሜ ከማየት አንጻር አንብቦ ስላልከኝ እድል ስለሰጠኝ አመሰግናለሁ። እሱን ልመልስ ትፈቅድልኛለህ?
እሺ ችግር የለውም።
እሺ እዚህ ጋር ቅድም አንተ ባልከው መሰረት ምዕራፍ 11 አጠቃላይ እንደ ስነ አፈታቱ ስናየው ከእናንተ ብዙ ባላቅም እናንተ ስለምትሻሉ የእምነት ቋሚ ምስክሮችን የሚል አጠቃላይ አፈታት የያዘ ነው እና ያን ደግሞ ለማየት ቁጥር 1 ላይ እምነት ተስፋ ስለምናደርገው ነገር እያለ ያስረዳል። ከዛ በዙሪያችን እንደ ደመና ካሉ እያለ ያስረዳል እና ከዛ እዛ አንተ ያልከኝ ቁጥር ላይ በመደበኛ ትርጉሙ ሳነበው ይስሐቅ ወደፊት የሚሆነውን አስቦ ያዕቆብንና ኤሳውን በእምነት ባረካቸው። ስለዚህ እዚህ ጋር ስለ እምነት እግዚአብሔርን ማመን ምን ያህል እንደሆነ የሚያስረዳ ክፍል ነው እና ይስሐቅ ወደፊት እ?
ዘንግ የተባለው ምንድን ነው ወንድሜ? ዘንግ የተባለው ምንድን ነው?
ዘንግ የተባለውን እዚህ ጋር አሁን እዚህ ጋር ደግሞ ሕያው ቃል የሚባል አለ። እሱ ደግሞ ሲፈታው ምንድን ነው የሚለው? በዘንጉ ላይ ተደግፎ ሰገደ ነው የሚለው እንጂ የሰገደለት person እዚህ ጋር የሰገደለት person ስዕል ነውም አይልም፣ መልአክ ነውም አይልም።
ለማ? ኧረ አዳምጠኝ ወንድሜ። እንዴ ለማን ነው የሰገደው ታዲያ?
እሺ። እዚህ ጋር አይገለጥም። ለእንትና ሰገደ ብሎ personally የገለጸው አካል የለም።
ታሪኩን አታውቀውም እንዴ? በብሉይ ኪዳን ለማን እንደሰገደ እንዴ? ይሄ እኮ ብሉይ ኪዳን ላይ ያለ ታሪክ ነው።
እኮ እዚህ ጋር አሁን ብሉይ ኪዳን ላይ ያለ ታሪክ ነው። እዚህ ጋር ሲያወራ ዘንጉ ላይ ተደግፎ ሰገደ ይላል።
እኮ ለማ እንዴ? የሌለ ታሪክ አንዴ ስማኝ ወንድሜ።
ስለዚህ እዚህ ጋር እሺ።
መጽሐፍ ቅዱስ አንተ አሁን የአዲሱ መደበኛ ትርጉም በለው ሌላ የምትለው የፕሮቴስታንት መጽሐፍ ነው። ዘንጉ ላይ ተጠግቶ መስገዱ ለማን እንደሰገደ አልፈታልህም?
ለእግዚአብሔር ነው የሰገደው።
እ?
እዚህ ጋር እሺ፣ ለማን ነው የሰገደው? እሺ ይሄን ጥያቄ መልስ።
እኔ ተወኝ እንጂ አንተው መጽሐፍ የሚፈታልን መልስልኝ እንጂ።
የኔ እዚህ ጋር ሲፈታልኝ አሁን እዚህ
ለእግዚአብሔር ሰገደ ይላል።
ይኸውልህ እንደዚህ እንደ ዕብራውያን context መሰረት ለእንትና ሰገደ ብሎ specifically ያስቀመጠው የለም።
ይትባረክ ወንድሜ፣ ለእግዚአብሔር ሰገደ ያልከውን ከየት ነው ያመጣው?
እዚህ ጋር ያዕቆብ እንግዲህ ለስዕል ሰገደ ስለማይል ያዕቆብ ለአንድ ለእስራኤል አምላክ ስለሚሰግድ
እንዴ ይትባረክ ተው እንጂ እንደ ትልቅ ሰው እናውራ፣ እንደ matured ሰው።
እሺ።
ለእግዚአብሔር የሚለውን ከየት ነው ያመጣው አንተ በራስህ ነው?
እዚህ ለእግዚአብሔር ይሰግዳል በሚል ሀሳብ ነው እዚህ ጋር።
እኮ አንተ ነው ያሰብከው አይደለ? እሱን
አዎ እኮ personally እዚህ ጋር ሰገደ የሚለው አካል ስለሌለ ያዕቆብ እስራኤልን ስለሚያመልክ ሰገደ ብዬ አስቤያለሁ። ግምት ነው። Specifically
እኮ አንተ ነው ያሰብከው፣ አንተ ነው የገመትከው አይደል?
አዎ እሺ፣ አንተን ደግሞ
ያንተ መጽሐፍም ግን አልፈታልህም አይደል?
እዚህ ጋር ዕብራውያን ላይ የሚለው ሰገደ ብሎ express ያደረገው ሀሳብ የለም እንደ ዕብራውያን ሀሳብ።
አዎ ይሄን ዕብራውያን ቅዱስ ጳውሎስ ለዕብራውያን ሰዎች ሲጽፍ ይሄን ሀሳብ ከየት ነው ያመጣው? ከብሉይ ኪዳን አይደለ?
ብሉይ ኪዳን። አዎ።
ብሉይ ኪዳን ያልተፈጠረ ነገር ነው እዚህ ጋር የተጻፈው?
አይደለም፣ የተፈጠረ ነገር ነው።
አይደለም። ስለዚህ የተፈጠረ ነገር ስለሆነ ብሉይ ኪዳንን ሄደህ ማጥናት አለብህ ማለት ነው።
አይደል? የያዕቆብን ታሪክ ማንበብ አለብህ አይደል? ዘንጉ ምንድን ነው? ዘንጉን ሲያዘው ማን ነበረ የሚለውን ሁሉ እኮ ማንበብ አለብህ እንጂ ዝም ብለህ በራስህ መገመት ትክክል አይደለህም። ምክንያቱም already ቅዱስ ጳውሎስ ከብሉይ ኪዳን ይህን ታሪክ ያመጣው። ስለዚህ ያዕቆብን ሄደህ አገላብጠህ አጥንተህ፣ እኔ ቤት ስራ እሰጥሃለሁ አልመልስልህም። የያዕቆብን ታሪክ ሄደህ ማንበብ ነው። ከዛ በኋላ ዘንጉን ይዞት የነበረው ማን እንደነበር ታያለህ ማለት ነው።
Okay እሺ፣ አንተ ልትመልስልኝ አትችልም እንደ ወንድም?
አይ፣ እኔ አልመልስልህም። ለመሰል አልመልስልህ። አንደኛ አንተው ፓስተሮችን ልጠይቅ፣ የአንተው ራሱ የፕሮቴስታንት መጽሐፍ ይሄንንም እየመለሰልህ ስላልሆነ ጠይቀህ ካልተመለሰልህ ችግር የለውም መልስልሃለሁ። ግን መንገድ ጠቆምኩ።
ቁጥር 21 የሚለው ያዕቆብም በሚሞትበት ጊዜ እያንዳንዳቸውን የዮሴፍን ልጆች በእምነት ባረካቸው፣ በበትሩም ጫፍ
በሚሞትበት ጊዜ ሲል እኮ ሞቶ ከሞተ በኋላ ማለት አይደለም፣ ሊሞት ሲል ማለት ነው። እንግዲህ ለማረፉ ሲቃረብ ለማለት ነው እንጂ በሞተ ጊዜ በሚለው ቀጥታ አትውሰደው።
አዎ እኮ በበትሩም ጫፍ
ከዕብራውያን ውጣና ወንድሜ፣ ከዕብራውያን ወጥተህ ብሉይ ኪዳን ጋር ሄደህ የያዕቆብን ታሪክ አንብብ። ከዛ ዘንጉንና የዘንጉን ዘንጉ ማን ይዞ እንደነበረ ታያለህ።
Okay እሺ፣
በቃ ቀላል እኮ ነው፣ በጣም ታገኘዋለህ። By the way ያዕቆብ ልክ የመሞቻው ሰዓት ሲደርስ፣ እርጅናው ወራት በጣም ተጫጭኖት የመሞቻው ሰዓት ሲደርስ ልጆቹን ጠርቶ ያደረገው ይባርከዋል። እንደው ሲባርካቸው መንገድ ልጠቁምህ እጁን አመሳቅሎ ነው የባረካቸው። Okay፣ ምን አንበረከካቸውና ቀኝ እጁን ወደ ግራ ወዳለበት ልጁ አንደኛው ልጁ ላይ፣ ግራ እጁ ደግሞ ወደ ቀኝ አመሳቅሎ ነው የባረካቸው። አመሳቅሎ የባረከበትም የራሱን የቻለ ትርጉም አለው by the way። ምክንያቱም ዝም ብሎ ቁጭ ቁጭ አላረገውም እጁን። አየህ፣ አመሳቅሎ ነው የባረካቸው። So ይሄን ሁሉ ታሪክ ይዟል መጽሐፍ ቅዱሱና በደንብ dig አድርግ፣ በደንብ አጥናና ታገኘዋለህ ታሪኩን። በግምቱ እንዲቀርብ ብዬ ነው እኔ። እሺ፣ ወደ መጽሐፈ ኢያሱ እንመለስና መጽሐፈ ኢያሱ ላይ ኢያሱ የሰገደው ለማን ነው?
ኢያሱ እዚህ ጋር እንደሚለው ለእግዚአብሔር ሰራዊት፣ እግዚአብሔርም ሰራዊት አለቃ።
እሺ፣ የእግዚአብሔር ሰራዊት የተባሉት እነማን ናቸው?
መላእክት።
የሰራዊት አለቃ ማለት ማለት ነው።
የሰራዊት አለቃ ማለት ያው አለቃ መልአክ ማለት ነው።
የሰራዊት አለቃ ማለት ማለት ነው።
አለቃ መልአክ።
የማን አለቃ?
የሰራዊት የመላእክቶች አለቃ ማለት ነው። የሰራዊት አለቃ።
ጎበዝ፣ የመላእክት አለቃ። አሁን አስተውል ወንድሜ፣ የተባረከ ወንድሜ።
እሺ።
ኢያሱ መጀመሪያ ሰይፍ ይዞ ሰውን የተገለጠለት አይደለ? ኢያሱ አልሰገደም እስከዛ ሰዓት፣ አስተውል። ምክንያቱም ገና ምን እያደረገ ነው? ኢያሱ እየጠየቀው ነው። ማን አንተ እያለ ነው። ማን አንተ፣ ከኛ ወገን ነው እስከ ጠላቶቻችን ወገን አለ። እስከ ሰዓት አልሰገደም ኢያሱ አይደል? ልክ ያ በሰው መልክ የተገለጠለት ተገልጦለት ሰይፍ ይዞ ሲቆም ኢያሱ አልሰገደም። ልክ ግን እኔ ጠይቀውና ማንነቱን ልክ እኔ የሰራዊት አለቃ ነኝ ሲለው ሰገደ ኢያሱ። መጀመሪያ ልክ እንዳየው ለምን አልሰገደም? ቀጥሎ ደግሞ ልክ የሰራዊት አለቃ ነኝ ሲለው ለምን ሰገደ? ይሄን መልስልኝ።
Okay፣ የእግዚአብሔር ሰራዊት ሲለው እንግዲህ ኢያሱ እግዚአብሔርን ስለሚያውቅ የእግዚአብሔር ሰራዊት ስለሆነ ሰገደለት።
ምን አይነት ስግደት የሰገደለት?
እዚህ ጋር specifically የሚናገር የለም። የፍርሃትም ሊሆን ይችላል፣ የአክብሮትም ሊሆን ይችላል።
ፍርሃት እንዳትለውማ መጀመሪያ ላይ እኮ አልሰገደም።
አዎ እኮ ሰይፉን አየና ከዛ ሰገደለት። አክብሮት ሰገደለት የሚል የለም።
ሰይፉንማ አይቶ መጀመሪያ ጠይቆታል፣ አልሰገደም። ሰይፉን አይቶ እኮ አልሰገደም። ሰይፉ እንደተመዘዘ ነው ፊት ለፊቱ የቆመው። ሰይፉንም አይቷል፣ ይዞት የቆመውንም አይቷል። ግን መጀመሪያ ጥያቄ ነው ያስቀደመው ኢያሱ፣ ስግደት አይደለም። ምክንያቱም በሰው መልክ የተገለጠለት ሰይፍ ይዟል። ኢያሱ አልሰገደም። ይሄን ሁሉ ሲያይ መጀመሪያ ማን እንደሆነ ጠየቀው። እኔ ልክ የእግዚአብሔር የሰራዊት አለቃ ነኝ ሲለው ልክ ይሄን ሲናገረው ግን ወዲያውኑ ሰገደ። ሰይፉን ፈርቶ አይደለም የሰገደው
ነው። አክብሮት ነው የሰገደው ይላል እዚህ ጋር።
ንገረኝ እኮ እሱን እኮ ነው። ይሄ ስግደት ምን ልትለው ነው? እኔ ጥያቄውን እኔ አክብሮት ነው የምለው። ምክንያቱም ኢያሱ የሚያመልከውን አምላክ ያውቃል። አምልኮ ለማን እንደሆነ ያውቃል። ምክንያቱም እኔና ቤቴ እግዚአብሔርን እናመልካለን ያለ ኢያሱ አይደለ? የምታመልኩትን ዛሬ ምረጡ እያለ የሰበከ ኢያሱ፣ እኔና ቤቴ እግዚአብሔርን ነው የምናመልከው፣ እግዚአብሔርን ብቻ ነው የምናመልከው ያለ ኢያሱ መልአኩ ሲገለጥለት የሰገደው መቼም አምልኮ አይደለም።
የክብርም አይደለም። መጽሐፍ ቅዱስ ምንም ስለማይል ምንም ልንል አንችልም። የክብር
የምንድን ነው የሰገደው ንገረኝ። እሺ።
መጽሐፍ ቅዱሴ ምንም ስላላለ፣ መጽሐፍ ቅዱሳችን ምንም ስላላለ እኛ ምንም አንልም። የክብር ነው ብለን ለራሳችን አንወስድም።
እኮ ምን እናድርገው? እሺ ከየት ይመደብ? ስግደቱ ለአምልኮ ነው ስላልከኝ እኮ ነው። አሁን ታዲያ ኢያሱ እያመለከ ነው?
እያመለከ ነው ልንል አንችልም። አየ ከዛ እዚህ ጋር አሁን specifically የሰገደለት እያመለከው ነው አይልም እና ደግሞ የክብርም ሰገደለት አይልም። ግን ሰገደለት። ከዛ በኋላ
ስግደቱን ለአምልኮ ነው።
አዎ።
ኢያሱ ሰግዷል አይደል?
አዎ።
የኢያሱ ስግደት ምንድን ነው?
መጽሐፍ ቅዱስ ምንም ስለማይል ምንም ልል አልችልም።
ስግደቱ ለአምልኮ ነው እኮ አልከኝ ቅድም።
እኮ አሁን እዚህ ጋር ይኸውልህ
ስግደቱ ለአምልኮ ነው የሚለው ማስረጃ ስጠኝ። ቀላል እንዲያው በቃ ስግደቱ ለአምልኮ ነው የሚል ማስረጃ ስጠኝ።
እሺ።
ምክንያቱም መጽሐፍ ቅዱስ ዝም ባለው ዝም እላለሁ ስላልከኝ ስግደት ሁሉ አምልኮ የተባለበትን ጥቅስ ስጠኝ። ግሩሜ እንዴት ናችሁ ታዲያ? በዓል እንዴት አለፈ?
አለን አለን። Mute አረከው እኮ።
አይ ላይ ፈልጎ መሰለኝ ክፍል እንግዲህ እስኪ።
አዎ፣ አይ ምንም ይሄ በራሱ logic ነው እኮ፣ ስግደት ሁሉ አምልኮ ነው ካለ ደግሞ በመጽሐፍ ቅዱስ ያ ሁሉ ሰው ከሰገደ ያ ሁሉ ሰው እያመለከ ነው አይደለም?
አዎ እንግዲህ እስቲ የሚመጣውን ገና እኮ አንድ ጥቅስ ነው፣ ገና ብዙ ጥቅስ አለ ያልሰጠሁትና እንግዲህ ምን እንደሚያደርገው አላውቅም።
እስቲ እናያለን። እንዴት አለፈ እናንተ ጋር በዓል?
ጥሩ ነበር። በጣም ቅዝቃዜ ነበር፣ በረዶ ነበር፣ ከባድ ነበር። ግን ያው ተመስገን።
አይ ይሁን ይሁን። ፈለገም ያው አመመኝ እያለ ነው። ነገ training አለን እዛ ለመቅረት አስቦ ነው መሰለኝ።
ፈለገ ኦ ነገ ነው training። Okay ለካ የኳስ ግጥሚያ ምን ላይ ደረሰ እሱ ነገር?
በስንት እንደሆነ ዛሬ ከ4 ቀን በኋላ ነው game ነው ከ5 ቀን በኋላ የሚል አይቼ ነበረ። ግን ነገ training አለ የመጨረሻ።
አይ በደንብ condition ኣችሁን ጠብቁ ደግሞ።
ግድ ነው፣ ግድ ነው። ፈለገ እኮ በቃ ከኋላ ካረከው እኮ በቃ ከተኮሳተረ ማን ያልፋል ብለህ ነው።
እዛ በረኛ በረኛ አድርጉት፣ ማንም ጠጋ አይልም።
ኧረ በረኛማ ተሙ ነው።
ኧረ እባክህ ተም
ሁለት ጎል እኮ ነው የሚሸፍነው ብታይ።
ተሜ ተሜ። እሺ ተመለስክ ወንድሜ?
እሺ ከመጣ ቀጥል።
አዎ ተመልሻለሁ።
እሺ።
አሁን መጽሐፍ ቅዱሴን ባየሁት መሰረት ማለት ነው
እኮ ምዕራፉና ቁጥሩን ስጠና ንገረን።
እሺ አሁን አምልኮ ሁሉ ስግደት ነው የሚል እግዚአብሔር ቃል ቃል በቃል literally የተጻፈው
ስግደት ሁሉ አምልኮ ማለት ነው ይት ብዬ።
አዎ ስግደት ሁሉ አምልኮ ነው የሚል literally የተጻፈ የመጽሐፍ ቅዱስ ክፍል እስካሁን ባለው ደረጃ ማግኘት አልቻልኩም።
እሺ ይት ቆይ አንዴ ተረጋጋ። ለምን እንደዚህ እንዳልኩ ታውቃለህ ወንድሜ? ቅድም ምን አልክ? መጽሐፍ ቅዱስ ዝም ባለው ላይ ዝም ነው የምለው አልክ አይደል?
አዎ።
Okay ስግደት ሁሉ አምልኮ ነው ብለህ ጥቅስ አምጣ ስልህ የለም አልከኝ።
Literally የተጻፈ የለም፣ ግን ስግደትን ከአምልኮ ጋር አገናኝቶ የተጻፈ እግዚአብሔር ቃል አለ።
ስጠኝ።
ሰገዱ ከአምልኮ ጋር። አሁን ለምሳሌ እሺ ዘጸአት 34።
እሱ እኮ ታዲያ ለጥጃው እኮ ለጣዖት እኮ የሰገዱትን ነው።
እኮ ስሙ ቀናተኛ የሆነ እግዚአብሔር ቅናት ያለው አምላክ ነውና ሌላ አምላክ I mean ለሌላ አምላክ አትስገድ።
እኮ ታዲያ ኢያሱ እኮ ለሌላ አምላክ አይደለም የሰገደው፣ አምላክ አድርገው ማለት ነው። የት ቤት ወንድሜ ይኸውልህ፣ ዝም ብሎ ሲጠፋ ጥቅስ ዝም ብለህ አንዱ መዘዝ ማድረግ ትክክል አይደለም። ምክንያቱም አውዳዊ ፍቺውን ያው እንትኑ ጽሁፉ ምን እያለ እንደሆነ መልእክቱን ያው እዛ ጋር ማን ነው ኢያሱ ሙሴ ይሄ በበረሃ እየመራን የመጣው ሙሴ ትቶናል። ምክንያቱም ሙሴ 40 ቀን 40 ሌሊት በሲና ተራራ ላይ ሕጉን ሊቀበል ከነሱ ተለይቶ ነበረ። Okay ከዛ ምን አሉት? ኢያሱን አስጨነቁት። እንግዲህ ሙሴም የለም። ስለዚህ በቃ አምልኮ ጣዖት በጣም ደም ስራቸው ውስጥ የገባ ነው እነዛ እስራኤላውያን። ስለዚህ ምን አደረጉ? በፊታችን የሚሄዱ አማልክት ስራልን እንድናመልካቸው ስራልን አለ። እንዲሁም ከፍ ብለህ ስታነበው ኢያሱ ምን አደረገ ይላል? ወርቅና ብራችሁን አምጡ አለ። ኢያሱ by the way ወርቅና ብራችሁን አምጡ ያለው እንዲያው አምልኮ ጣዖት እንዲያመልኩ ፈልጎ አልነበረም። ግን በጣም ወርቅና ብር ስለሚወዱ በቃ በጣም ሲጨቀጭቁት እሺ ወርቅና ብራችሁን አምጡ ሲላቸው አይ በቃ ብለው እንዲተው ነበር። እነሱ ግን የአምልኮ ጣዖት ፍቅር ስላለባቸው ሰጡት፣ አውልቀው ከአንገታቸው ከእጃቸው። ከዛ ጥጃውን አወጣና ቀርጾ ጥጃ ሰጣቸው። ጥጃውን ሰርቶ ይኸው አምላካችሁ አላቸው። ይኸው ከግብፅ ምድር ያወጣችሁ አምላካችሁ አለ።
ከዛ አምላካችን እያሉ ሰገዱ ለዛ ለጣዖቱ። ገባ? አሁን ልዩነቱን አስተውል። እነሱ ሲሰግዱ ምን እያሉ ነው የሰገዱት? አምላካችን እያሉ ነው የሰገዱት ጥጃው ላይ። አየህ፣ እግዚአብሔርም ለዚህ ነው ሙሴን ምን አለው? ነፃ ያወጣቸው ህዝቦችህ ጣዖት አምልኮ ጀምረዋል፣ አምልኮ ጣዖትን እያደረጉ ነው፣ ልቀጣቸው ነው አለው። አየህ፣ እግዚአብሔር ቀጥቷቸዋልም ታውቃለህ። ኢያሱ ጋር ስመጣ ግን ኢያሱ የተቀጣበት አንድ ቦታ አታገኝም። አንድ ኢያሱ አምላኬ ፈጣሬ ብሎ ለልክ እስራኤላውያን ጣዖቱን አምላካችን ከግብፅ ባርነት ያወጣን ብለው እንደሰገዱት አይደለም። Okay፣ ተቀጥተዋል እነሱ። ምክንያቱም አምልኮ ጣዖት ነው ያደረጉት፣ በእግዚአብሔር ላይ ነው ያመጹት። ምን ብለው? ሌላ አምላክ ሌላ ፈጣሪ ብለው ነው ጥጃ ያመለኩት። ኢያሱ ግን አየህ በእግዚአብሔር ላይ አይደለም አመፅ ያደረገው። ምክንያቱም ኢያሱ የሚያመልከውን አምላክ ያውቃል። Okay።
ስለዚህ ለክብር ነው የሰገደው ይላል።
የክብር ነው የሰገደው እኮ ነው እያልኩ ያለሁት። እኔ እኮ አንድ ገና ብዙ ጥቅስ እሰጥሃለሁ።
እሺ፣ ደስ ይለኛል።
በጣም ብዙ ጥቅስ እሰጥሃለሁ። የክብር እንደሰገደ ማስረጃ ልስጥ እዛው ላይ።
አዎ ቃል በቃል ይህንን ለክብር ሰገደ የሚል ስጠኝ።
መጀመሪያ
እሺ።
ስማኝ ስማኝ ወንድሜ።
እሺ።
ኢያሱ ለክብር ሰገደ ብሎ መጻፍ አይጠበቅበትም። ለምን መሰለህ? ኢያሱና መልአኩ የነበረውን conversation ላስረዳ፣ በደንብ አስተውል። ኢያሱ መጀመሪያ ልክ ሰው ሆኖ መልአኩ ተገልጧል፣ ሰይፍ ይዟል። ልክ እንዳየው አልሰገደም አይደል? መጀመሪያ አጣራ። ማነህ አንተ አለው። ከየት ወገን ነህ? ከጠላቶቻችን ወገን ነህ ወይስ ከኛ ወገን ነህ አለው አይደል? Okay። ልክ አይ እኔ ከጠላቶቻችሁ ወገን አይደለሁም፣ አንተን እንድረዳ እናንተን እንዳግዝ ከእግዚአብሔር ተልኬ የሰራዊት አለቃ የእግዚአብሔር የሰራዊት አለቃ ነኝ መጥቻለሁ ወደ አንተ አለው። ልክ ይሄን ሲናገረው ማንነቱን ሲነግረው፣ ምክንያቱም የኢያሱ ጥያቄ ማንነቱን ነበር የጠየቀው አይደል? ልክ ማንነቱን ሲነግረው ኢያሱ ወደ ምድር ወድቆ ሰገደ ይላል። አየው፣ አሁን ከማንነቱ መልአኩ ማንነቱን ከመንገሩ ጋር ነው የኢያሱ ስግደት የተያዘው ማለት ነው። አየህ፣ ለምን መሰለህ? Okay፣ ማስረጃ ልስጥ።
እሺ።
ዘጸአት 23:20 አንብብልኝ። አሁን እንግዲህ ዘጸአት 23 20። ዘጸአት 23:20።
እሺ፣ ዘጸአት 23:20።
ተናጋሪው እግዚአብሔር ነው። አስተውላ አንብበው። ኦ ሌላ ሰው አንብብልህ።
ላንብብለት እኔ።
እሺ ተመለስ። ይትቤ ይትቤ፣ እኔ ጋር ሌሊት ነው። Please ቶሎ ቆይ ያንብብልህ ግሩምዬ። እሺ ግሩምዬ ያንብብልህ።
እሺ፣ እንደዚህ ይላል ቃሉ፣ ኦሪት ዘጸአት ምዕራፍ 23 ከቁጥር 20፣ በመንገድ ይጠብቅህ ዘንድ ወዳዘጋጀሁትም ስፍራ ያገባህ ዘንድ እነሆ እኔ መላእክትን በፊትህ እሰዳለሁ። በፊቱ ተጠንቀቁ፣ ቃሉንም አድምጡ። ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት። አንተ ግን ቃሉን ብትሰማ ያልሆነም ሁሉ ብታደርግ ጠላቶችህን እጣላቸዋለሁ፣ የሚያስጨንቁህንም አስጨንቃቸዋለሁ፣ መልአኬ በፊትህ ይሄዳልና ይላል።
እሺ፣ እግዚአብሔር ይስጥልኝ ግሩምዬ፣ በጣም ቃሎት ያሰማልን። እሺ፣ እዚህ ውስጥ አሁን ምን የሚል አለ? እግዚአብሔር ነው ተናጋሪው። ወደ አዘጋጁትን ስፍራ ያገባ ዘንድ እነሆ እኔ መልአኬን በፊትህ እሰዳለሁ። Okay፣ ከዛ ልክ በፊቱ በመልአኩ ፊት ተጠንቀቁ ይላል አይደል? ፍሩትም ይላል አይደለ? አክብሩትም ይላል። ተጠንቀቁ፣ ቃሉንም አድምጡ ይላል። አየው፣ በመልአኩ ፊት ተጠንቀቅ ማለት ነው። እስኪ ንገረኝ። ኧረ ተው ተመለስ።
ክፋትን እንዳትሰራ ተጠንቀቅ ማለት ነው። እንዳታስመርሩት።
ፍራው፣ አክብረው ማለት ነው አይደል? ተጠንቀቅ ማለት።
ተጠንቀቅ ማለት አዎ።
አዎ፣ ምንም እኮ እውነት እኮ ነው።
እንዳታስመርረው፣ ኃጢአትን እኮ ኃጢአት እንዳትሰሩ ማለት ነው።
ኃጢአትን ብትሰሩ ደግሞ ምን አይልም ይላል፣ ይቅር አይልም ይላል አይደል?
አዎ።
ኃጢአትን ይቅር አይልም ማለት ነው። ኃጢአትን ይቅር የሚል እኮ እግዚአብሔር ነው፣ ግን መልአኩን ኃጢአትን ይቅር አይልም ይላል።
Okay።
ቀጥሎ ደግሞ ስሜ በእርሱ ላይ ነው ደግሞ ይላል። አየው፣ ስሜ በእርሱ ላይ ነው። ለምሳሌ የእግዚአብሔር ስም መላእክት ላይ እንዳለ ታውቃለህ?
አዎ አውቃለሁ።
የትኛው ስም ነው መላእክቱ የእግዚአብሔር ስም መልአኩ ላይ ያለው?
የእግዚአብሔር ስም መልአኩ ላይ ያለው እስቲ አንድ ጊዜ
ለምሳሌ ገብርኤል ካልኩኝ የትኛውን የእግዚአብሔር ስም ከዚህ ውስጥ?
ኤል የሚለው መሰለኝ።
ጎበዝ፣ እስራኤል ማለት አይደል? አሁን እስራኤል ማለት ህዝበ እግዚአብሔር ማለት አይደል? ስለዚህ ሚካኤል፣ ገብርኤል፣ አየው፣ ኤል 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 የሚሉት እነዚህ እግዚአብሔር። ስለዚህ የእግዚአብሔር ስም በመልአኩ ላይ አለ። ለዚህ ነው ሉቃስ ወንጌል ምዕራፍ 2 ቁጥር 8 አካባቢ ስታነብ ልክ መልአኩ ሲገለጥ፣ ለእረኞቹ ሲገለጥ፣ የጌታ ልደት ሊያበስር ሲገለጥ የጌታ ብርሃንም የጌታ ክብርም ነው የሚለው። የጌታ ክብርም በዙሪያቸው አበራ ነው የሚለው። አየው፣ የተገለጠው እኮ መልአኩ ነው፣ ግን ክብሩ አበራ የተባለ ማን ነው? የእግዚአብሔር ያው የጌታ ክብር ይላል። አየው፣ ለምን? የእግዚአብሔር ስም በእነሱ ላይ ስላለ፣ በእነሱ ላይ ስላለ እግዚአብሔር ምን አለ? መልአኩን የምልከው መልአክ ምን አድርጎ አለ? ተጠንቀቅ፣ ፍራው፣ አክብረው፣ አየህ፣ ቃሉንም አድምጠው። አንተ ግን እምቢ ካልክ ብታስመረው ይላል። ብታስቆጣው ማለት ነው አይደል? ብታስመረው ማለት ይቀጣሃል አለ አይደል? አይደል? አንተ ግን መልአኩን ብታከብረው ምን አደርጋለሁ ይላል። እንደውም ዝቅ ብሎ ሲያነበው እባርካለሁ ይላል። By the way መልአኩን ብታከብር እባርካለሁ እያለ ይናገራል። ስለዚህ መላእክትን ማክበር መፍራት የማን ትእዛዝ ነው ማለት ነው?
Okay፣ የእግዚአብሔር ትእዛዝ ነው።
የእግዚአብሔር ትእዛዝ ነው። ከኪሴ አላመጣሁትም እኔ፣ ገባሁን አይደል?
መስገድስ? እሺ።
እሱን እኮ ነው እያልኩ ያለሁት ወንድሜ። ይኸውልህ መስገድ
እኮ መስገድ የእግዚአብሔር ትእዛዝ ነው። እሺ፣ ዮሐንስ ራእይ ላይ ያለው ቃል።
ችግር የለውም። እሱንም እጠይቅሃለሁ። By the way በጣም ጥሩ ጥቅስ አመጣህልኝ። እንዲያው አንድ ደግሞ ልጨምርልህ ሌላም፣ ከዛ ወደ ዮሐንስ ራእይ እንሄዳለን። ዘሁልቁ ላይ ደግሞ ልውሰድ።
እሺ።
ዘሁልቁ ላይ በጣም የሚገርም ነገር እሱ ክስተቱ የሚገርም ነው። ዘሁልቁ ላይ የበለዓምን ታሪክ ታውቃለህ?
አዎ።
እሺ፣ ዘሁልቁ 12 ላይ መሰለኝ አይደል ያለው? ዘሁልቁ 12 ወይ 22 12 ወይ ደግሞ 12 22፣ 12 22 ይመስለኛል። እስቲ አንብብ።
ታሪክ
አንተ ከእንትን
22፣ አይ 22 ነው።
22 12፣ okay፣ 22 ላይ።
እሺ።
እሺ፣ ላነበው።
እሺ፣ አንብብ በደንብ አስተውል። እሺ ይትቤ።
እሺ።
ከ11 ጀምሮ አነባለሁ። በለዓምም እግዚአብሔርን የሞዓብ ንጉሥ የሴፎር ልጅ ባላቅ እነሆ ከግብፅ የወጣ ሕዝብ የምድርን ፊት ሸፈነ። አሁንም ና እርሱን እርገምልኝ፣ ምናልባት እወጋው አሳድደውም ዘንድ እችል እንደሆነ ብሎ ወደ እኔ ልኳል አለው። እግዚአብሔርም በለዓምን ከእነርሱ ጋር አትሂድ፣ የተባረከ ነውና ሕዝቡን አትረግምም አለው። በለዓምም ሲነጋ ተነስቶ የባላቅን አለቆች ከእናንተ ጋር እሄድ ዘንድ እግዚአብሔር አልፈቀደምና ወደ ምድራችሁ ሂዱ አላቸው። የሞዓብ አለቆች ተነሱ፣ ወደ ባላቅም መጥተው በለዓም ከኛ ጋር ይመጣ ዘንድ አልፈቀደም አሉት። ባላቅም ደግሞ ከፊተኞቹ የበዙና የከበሩ ሌሎችን አለቆች ሰደደ። ወደ በለዓምም መጥተው የሴፎር ልጅ ባላቅ ክብርህን እጅግ ታላቅ አደርገዋለሁና የተናገርከውም ሁሉ አደርጋለሁና እባክህ ወደ እኔ ትመጣ ዘንድ ምንም አይከልክልህ፣ እባክህ ና ይህን ሕዝብ እርገምልኝ አለ ብለው ነገሩት። በለዓምም መልሶ የባላቅ ባሪያዎች ባላቅ በቤቱ የሞላውን ወርቅና ብር ቢሰጠኝ በትንሽ ወይም በትልቁ ቢሆን
ግሩሚ፣ ወደ ታች ውረድ። I think ወደ 30 ምናምን ላይ ነው። 30 ወይ 28 29 ላይ።
ስለ አህያይቱ ጋር ልጀምር።
አዎ፣ ልክ እሷን ይዟት ከሄደ ሰዓት ጀምሮ ያለው።
እዛው ደርሼ ነበር። እሺ፣ ከቁጥር 25 ጀምሮ፣ ከቁጥር 24 ጀምሮ ላንብቡ፣ ከ23 ጀምሮ። አህያይቱም የእግዚአብሔርን መልአክ በመንገድ ላይ ቆሞ የተመዘዘም ሰይፍ በእጁ ይዞ አየች። ከመንገዱም ፈቀቅ ብላ ወደ እርሻ ውስጥ ገባች። በለዓምም ወደ መንገድ ይመልሳት ዘንድ አህያይቱን መታት። የእግዚአብሔርን መልአክ ከወይኑ ቦታዎች መካከል በወዲያና በወዲህ ወገን ግንብ በነበረበት በጠባብ መንገድ ላይ ቆመ። አህያይቱም የእግዚአብሔርን መልአክ አይታ ወደ ቅጥሩ ተጠጋች። የበለዓምንም እግር ከቅጥሩ ጋር አጣበቀች፣ እርሱም ደግሞ መታት። የእግዚአብሔርን መልአክ ወደፊት ሄደ፣ በቀኝና በግራ መተላለፊያው በሌለበት በጠባብ ስፍራ ቆመ። አህያይቱም የእግዚአብሔርን መልአክ አየች፣ ከበለዓምም በታች ተኛች። በለዓምም እጅግ ተቆጣ፣ አህያይቱን በበትሩ ደበደባት። እግዚአብሔርም የአህያይቱን አፍ ከፈተ። በለዓምም ሶስት ጊዜ የመታኸኝ ምን አድርጌብህ ነው አለችው። በለዓምም አህያይቱን ስላላገጥሽብኝ ነው፣ በእጄ ሰይፍ ቢኖር አሁን በገደልኩሽ ነበር አላት። አህያይቱም በለዓምን ከብዙ ዘመን ጀምሮ እስከ ዛሬ ድረስ የምትቀመጥብኝ አህያ አይደለሁምን? በውኑ እንዲህ አደርግ ዘንድ ልማዴ ነበርን? አለችው። እርሱም እንዲህ አላደረግሽብኝም አላት። እግዚአብሔርም የበለዓምን ዓይኖች ከፈተ። የእግዚአብሔርን መልአክ በመንገድ ላይ ቆሞ የተመዘዘም ሰይፍ በእጁ ይዞ አየ፣ ሰገደም፣ በግንባሩም ወደቀ። የእግዚአብሔር መልአክ አህያህን ሶስት ጊዜ ለምን መታህ? እነሆ መንገድህ በፊቴ ጠማማ ነውና አቋቋምህ ዘንድ እቋቋም ዘንድ ወጥቻለሁ። አህያይቱም አይታኝ ከፊቴ ሶስት ጊዜ ፈቀቅ አለች። ከፊቴ ፈቀቅ ባላለች በእውነት አሁን አንተን በገደልሁ እርሷንም ባዳንኋት ነበር አለው። በለዓምም የእግዚአብሔርን መልአክ በድያለሁ፣ አንተ በመንገዴ ላይ በፊቴ እንደቆምክብኝ አላወቅኩም። እንግዲህም አሁን አትወድድ እንደሆነ እመለሳለሁ አለው ይላል።
በቃ መልካም ግሩም የቃለ ሕይወት ያሰማልን። እሺ ይትቤ በደንብ አስተውል።
ወይ
አሁን አህያይቱ መልአኩን አየች አይደል? መልአኩን ስታይ አዳዲስ ባህሪ አመጣች። አንደኛ ሸሸች ወደኋላ፣ ሁለተኛ የበለዓምን እግሮች ከግድግዳው ጋር አጣበቀችው። በለዓም ይሄ ሁሉ ሲሆን አልነቃም፣ መልአኩን እያየ ስላልሆነ። ከዛ ደግሞ ጭራሽ ወደ ታች ወርዳ ተንበረከች፣ እንትን አለች፣ በእግሯ እንትን ብላ እንደ ስግደት ማለት ነው ወደቀች መጨረሻ ላይ። በለዓምም ወረደና ከኋላ መታት፣ ተነሽ እያለ ማለት ነው። ከዚያ የዛን ሰዓት እግዚአብሔርም የአህያይቱን አንደበት ከፈተ ይላል። ከዛ ምን አለችው? ለምን ነው የምትመታኝ አለችው። እንዲሁም አንብበው ከሆነ እንደዚህ አይነት ባህሪ ነበረኝ ወይ? ረጅም ዓመት ያገለገልኩ አህያክ ነኝ። እንደዚህ አይነት ባህሪ ከዚህ በፊት አይተብኝ ታውቃለህ ወይ አለችው ጭራሽ። ከዛ ምን አላት? አይቼብሽ አላውቅም አላት። እንዲሁም ምን አላት? እንዲሁም ሰይፍ አልያዝኩም እንጂ ዱላ ስላስኩኝ እንጂ ደበደብኩሽ፣ ሰይፍ ቢኖር ቆርጥሽ ነበር አላት ጭራሽ። ከፊት ለፊቴ ቆሞ መልአክ እንዴት አታይም አለችው። እሷ መልአኩን አይታ አዳዲስ ባህሪ መሸሽ፣ በቃ መፍራት፣ መጨረሻ ላይም ደግሞ ጭራሽ እንደ ስግደት ነገር ዝቅ ማለትን አመጣች። ከዛ እግዚአብሔርም የበለዓምን ዓይኖች ከፈተ ይላል። ልክ በለዓም ዓይኖቹ ሲከፈት የተመዘዘ ሰይፍ ይዞ መልአኩ ቆሟል። የዛን ሰዓት ሰገደ። ሰገደና ከዛ መልአኩ ምን አለው? አህያዋ ናት እንጂ ያተረፈችህ፣ አህያዋ ናት እንጂ የመለሰችህ፣ ብታልፍ ኖሮ መልአኩ የቆመበት መንገድ አለ። አህያዋን እሷ ወደኋላ እያለች እየሸሸች አተረፈችህ እንጂ ብታልፍ ኖሮ አንተን እገል ነበር፣ አህያዋን ደግሞ ባዳንኳት ነበር ይላል። አየው። ከዛ በድያለሁ እያለ ይቀጥላል። Okay፣ አሁን እዚህ ጋር በለዓም ምን አይነት ስግደት የሰገደው?
ምንም ስላላለ ምንም ልል አልችልም። አሁንም ጥያቄ መልሴ አንድ አይነት ነው።
ችግር የለውም። አንተ ላትል ትችላለህ። ንጹህ ሕሊና ያለ ሰው ግን በለዓም የሰገደው አክብሮ ነው። ቀላል ነው በጣም by the way በጣም ቀላል።
ይላል እግዚአብሔር ቃል አክብሮ ሰገደ ይላል።
አዎ፣ ለምን መሰለህ ወንድሜ፣ መልአክን አክብሩ ይላል እኮ፣ ቅድም አሳየውክ። እግዚአብሔር በፊት መልአክ ይልካል። በፊቱ መልአክን ሲልክ አንተ በፊቱ ታከብረዋለህ መልአኩን።
እሺ።
Okay። ስለዚህ አክብሮትን የገለጹት ጠቅላላ አባቶቻችን በመጽሐፍ ቅዱስ ያሉ እነ በኋላም አሳያለሁ። እነ ገና እኔ ዳንኤልን አላሳየውም ገና። አሁን ያሳየውክ ኢያሱን ያሳየውክ በለዓምን ያሳየው ሌሎችንም ገና እጨምርልሃለሁ። እነዚህ ሁሉ መልአክ ሲገለጥላቸው አክብረዋል። እግዚአብሔር ደግሞ መልአክን እልካለሁ፣ መልአክ በፊቴ ይሄዳል፣ መልአኩን ባየ ጊዜ በፊቱ ተጠንቀቅ፣ ቃሉን አድምጥ፣ አክብረው፣ አትጠንቀቅ ማለት አክብረው፣ ፍራው ማለት ነው። Okay። ስለዚህ መላእክት እንዲከበሩ እግዚአብሔር ትእዛዙ ነው ፈቃዱም ነው። Okay። አሁን ወደ ራእይ እንመለስ።
እሺ።
ወደ ራእይ እንመለስና ዮሐንስ ራእይ ላይ ዮሐንስ ስንት ነው የሰገደው?
እንደ የትኛው ሀሳብ ሙሉ ራእይን ነው ወይስ?
ዮሐንስ ራእይ ላይ ዮሐንስ ለመልአክ ስንቴ ሰግዷል? በዛ በሙሉ ራእይ ክፍሉ I think ከምዕራፍ 1 እስከ ምዕራፍ ስንት ነበረ? 20 ምናምን ነው ያለው። በዛ I think 22 ድረስ ነው ያለው። በዛ ምዕራፍ ውስጥ ዮሐንስ ለመልአክ ስንት ጊዜ ሰግዷል?
ሙሉ መጽሐፉን ስላላጠናሁት አላውቅም። እስካለኝ እውቀት መሰረት ግን ሁለት ጊዜ አገኘሁታል።
ሁለት ጊዜ ሲያገኘው ሁለት ጊዜ ሰግዶታል፣ አልሰገደለትም?
ሁለት ጊዜ ሰግዷል።
በጣም ጥሩ። አሁን ከሱ ነው የምንጀምረው እኔ እናንተ ማለት ነው። ዮሐንስ የመጀመሪያውን I think ምዕራፍ 19 ላይ ነው የሰገደው፣ አስተውል። ሁለተኛው ደግሞ 22 ላይ ነው የሰገደው። ምዕራፍ 19 ላይ ሲሰግድ ዮሐንስ መልአኩ ምን አለው? ተጠንቀቅ አለው አይደል? እንዳታረገው ተጠንቀቅ አለው አይደል? በጣም መልካም። ተጠንቀቅ ማለት እንዳታረገው ተጠንቀቅ ተብሏል አይደል ዮሐንስ? እሺ፣ የመልአኩን ቃል መስማት አለበት የለበትም?
አለበት።
የምናወራው ስለ ወንጌላዊ ዮሐንስ ነው የምናወራው። እንግዲህ አስተውል። መቼም ዮሐንስ መላእክትን በሕይወቱ አይቶ አያውቅም። ዮሐንስ እንግዲህ መቼም መንፈሳዊ ሕይወቱን ቅድስናውን ምን ያህል የተወደደ እንደሆነ ታውቃለህ።
እሺ።
Okay። እንዲሁም ጌታ የሚወደው የተባለለት ነው። ከሐዋርያቱ በተለየ መልኩ በመጀመሪያ ቃል ነበረ ብሎ ሌሎቹ እንኳን ያላዩትን ትልቅ ሚስጢር የፈታልን ነው እሱ አይደለ? እሺ፣ ደግሞ ዮሐንስ ራእይ ምዕራፍ 1 ላይ ደግሞ በፍጥሞ ደሴት እኔ ዮሐንስ በመንፈስ ነበርኩ ይላል። ስለዚህ እያንዳንዱን ነገር በመንፈስ ቅዱስ ሆኖ ነው የሚያደርገው ዮሐንስ አይደል?
Okay።
በጣም ጥሩ። መልአኩ ምን ብሎ ልክ ሲሰግድለት፣ መልአኩ ሲገለጥለት ዮሐንስ ሰገደ። በደንብ አስተውል። ልክ መልአኩ ሲገለጥለት ዮሐንስ የመጀመሪያ ስራ ያደረገው ምንድነው? ስግደት ነው አይደል? Okay፣ ዮሐንስ ለምን ሰገደ? መጀመሪያ ከሱ ነው የምንጀምረው። ዮሐንስ ለመልአኩ ለምን ሰገደ?
እንግዲህ እርሱም ወደ በጉ ሰርግ ራት የጠሩን ብፁዓን ናቸው ብለህ ጻፍ አለኝ። ደግሞም ይህ የእግዚአብሔር እውነተኛ ቃል ነው አለኝ። ልሰግድለትም በእግሩ ፊት ተደፋው ብሎ እዚህ ጋር መልእክት ሲነግረው፣ ከእግዚአብሔር የሆነ እግዚአብሔራዊ የሆነ መልእክት ሲነግረው ሰገደለት።
የትብዬ ወንድሜ፣ የጠየቁ ጥያቄ ልክ ዮሐንስ መልአኩ ሲገለጥለት ከስግደት ለምን ጀመረ?
አንደኛ እዚህ ጋር መጽሐፍ ቅዱስ እንደዚህ የሰገደበት ምክንያት እንደዚህ ነው አይልም። ግን አሁን just ከአጠቃላይ ከመጽሐፍ ቅዱስ ሀሳብ ስትነሳ እግዚአብሔራዊ የሆነ መልእክት ሲነግረው ሰገደለት።
እንዴ?
እኮ አክብሮት
እግዚአብሔራዊ መልእክት ብቻ በመናገሩ ነው የሰገደለት?
ሌላ ይላል።
ዮሐንስ ከመልአክ ጋር እያወራ እንደሆነ አያውቅም እንዴ?
እኮ አወቀ። ከዛ በኋላ ሰገደለት።
እኮ ለምንድን ነው የሰገደለት? ከስግደቱ ለምን ጀመረ?
መልእክቱን ነገረው። ከዛ በኋላ ሰገደለት።
ቆሞ ለምን አያዳምጥም? መስገድ ለምን አስፈለገው?
መልእክቱን ስለነገረው፣ የእግዚአብሔር መልእክት ስለነገረው።
ወይ ጉድ! ቆሞ አያዳምጥም ወይ ነው እኮ ጥያቄ ወንድሜ።
Okay እሺ። ስለዚህ አንተ ልትለኝ የፈለግከው እሺ፣ እንዴት
እኔ ልልህ ፈልጌ አይደለም ወንድሜ። ይኸውልህ እንደ ፕሮቴስታንት ይሄ ክፍል ስግደትን የሚቃወም ነው ስላላችሁ፣ ዮሐንስ ግን መጀመሪያ ከስግደት የጀመረው እንድታጠናው ፈልጌ ነው። እኔ በደንብ እንድታስተውለው ፈልጌ ነው ክፍሉን። Okay፣ ዮሐንስ ለምን ሰገደ? መጀመሪያ ይሄን ነው፣ ይሄ መፍታት አለበት መቼም። ዮሐንስ ሰግዷል። ዮሐንስ ደግሞ ዝም ብሎ ሰው አይደለም መቼም አይደለ? ታውቃለህ። መቼም ለዝም ብሎ ሰው ያ ሁሉ ራእይ ለሌላው ሐዋርያ ያልተገለጠ ለእሱ አይገለጥም መቼም አይደል? ሌላ ሐዋርያ የትንቢት መጽሐፍ አልጻፈልንም አይደል? Okay፣ የትንቢት መጽሐፍ አልጻፈልንም፣ እሱ ብቻ ነው የጻፈልን። ይሄ ጸጋ የተሰጠው ለእሱ ነው። በመንፈስ ቅዱስ ተሞልቶ የጻፈው ነው። ስለዚህ ዮሐንስ ሰገደ ለመልአኩ። Okay፣ ከዛ መልአኩ ምን አለው? ተጠንቀቅ እንዳታደርገው አለው አይደል? በጣም ጥሩ። ተጠንቀቅ ማለት እንዳታረገው ማለት ነው አይደለ?
እንዳትሰግድ።
አዎ፣ እንዳታረገው፣ እንዳትሰግድ ችግር የለውም። ሁለተኛ ጊዜ ላይ ምዕራፍ 22 ላይ ለምን ድጋሚ ሰገደ ታዲያ ዮሐንስ? እንዳታረግ ከተባለ፣ ተጠንቀቅ ከተባለ ሁለተኛ ጊዜ ለምን ሰገደ? የመልአኩን ቃል ስለማያዳምጥ ነው? ጭንቅላትን በደንብ ከፍተህ እንድታየው ስለፈለኩኝ ነው ወንድሜ። አየህ፣ ብዙ ጊዜ የሚነገራችሁ ለእናንተ ለወንድሞቻችን በፕሮቴስታንት የሚነገራችሁ እንዳትሰግድ ተጠንቀቅ ብሎታል ብቻ የምትለው ናት። አየህ፣ ግን እንዳትሰግድ ተጠንቀቅ የምትለው የመጀመሪያ ማስጠንቀቂያ ናት። ይሄን ሽሮ ነው እንዴ?
ለምንድን ነው ያስጠነቀቀው?
ቆይ ልመልስልህ እኮ ነው ወንድሜ።
እሺ።
በደንብ ክፍሉ እንድታጠናው ፈልጌ ነው። ዝም ብሎ አንድ የሆነች ነገር ብቻ ይዘህ እንድትሄድ ስላልፈለኩኝ ነው።
እሺ።
መልአኩ ምን አለው? ተጠንቀቅ አለው። ዮሐንስ ግን ሁለተኛ ጊዜ ሰገደ። ለምን ሁለተኛ ጊዜ ሰገደ? መልስ አለ ለሱ?
እዚህ ጋርም ተመሳሳይ ከዛኛው ጋር የሚመሳሰል ሀሳብ ይመስለኛል። ከዛ ሰገደ።
አይሆንማ፣ ተጠንቀቅ ተብሏላ።
አዎ እኮ።
እኮ መጠንቀቅ አለበታ፣ አለማድረግ አለበታ። በመጀመሪያው ላይ እንዳታደርገው ተብሏል አይደል?
አዎ።
ታዲያ ሁለተኛ ለምን አደረገው ደግሞ?
አላቅም።
Exact በዚህ ብዬ ስለዚህ ይሄንን ፓስተሮችን እንድጠይቅ እፈልጋለሁ።
Okay፣
ፓስተሮችን ጠይቀህ
እንዳታደርገው ተጠንቀቅ ያለበት ምክንያት ምንድን ነው?
አዎ ተጠንቀቅ። አሁን ልመልስልህ ነው። በጣም ጥሩ። የእኛን ደግሞ ኦርቶዶክስ አስተምሮ ልመልስልህ አሁን።
እሺ።
Okay፣ ይኸውልህ በደንብ ስማኝ።
እሺ።
ዲያብሎስ ያው ሳጥናኤል ማለት ነው። የተጣለው መልአክ አይደለ? መልአክ ነው፣ የተጣለው መልአክ ነው። እርኩሳን መናፍስት ይባላሉ አይደለ? ወይም የተጣለው እርኩሳን መናፍስትና ቅዱሳን መናፍስት፣ እነዚህ አሁን እነ ሚካኤል እነ ገብርኤል ቅዱሳት አይደል የሚባሉት? ቅዱሳን መናፍስት አይደል የሚባሉት? እነዚህ ደግሞ የወደቁት ደግሞ ሳጥናኤልና ደግሞ ለእሱ የሰገዱት ደግሞ እርኩሳን መናፍስት ይባላሉ አይደል? እርኩሳን መናፍስትና ቅዱሳን መናፍስት ወይም ቅዱሳን መላእክትና እርኩሳን መላእክት በምን ይለያሉ መሰለህ? ቅዱሳን መላእክት ትሑታን ናቸው። ገባህ? ስትሰግድላቸው አታድርገው አይገባኝም ይለዋል። በደንብ ስማኝ።
እርኩሳን መላእክት ደግሞ ትዕቢተኛ ናቸው። ስግደትን demand ያደርጋሉ። ገባ? አንተ ሳትሆን የምትሰግድላቸው እነሱ ራሳቸው ያሰግደዋል። ስገድልኝ እንጂ ይለዋል። ገባ? ለምን? ትዕቢተኛ ስለሆኑ። ማስረጃ ልስጥህ?
አረ ችግር የለውም፣ ንገረኝ፣ ግልጽ ስለሆነ።
ማስረጃ ልስጥ። ማቴዎስ ወንጌል ምዕራፍ 4 ላይ ትዝ ይልህ እንደሆነ አምላካችን ኢየሱስ ክርስቶስ በሰይጣን ሊፈተን አይደለ ወደ ምድረ በዳ የሄደበት፣ በዲያብሎስ ሊፈተን ከሶስቱ ፈተናዎች ውስጥ ሶስት ፈተና ነው የቀረበው። አንደኛ ይሄን ድንጋይ ዳቦ አድርገህ ብላ የሚል ነው። ሁለተኛው ደግሞ ምንድን ነው? ራስን ከዚህ ተራራ ላይ ጣል የሚል ነው። ሶስተኛው ደግሞ የመጨረሻው ምንድን ነው? ወድቀህ ስገድልኝ ነው። አየህ፣ ስገድልኝ። አሁን ሰይጣን፣ እርኩሳን መናፍስት፣ እነዚህ የወደቁት መላእክት፣ አጋንንት demand ያደርጋሉ። አንተ ሳትጠይቃቸው እነሱ ራሳቸው demand ያደርጋሉ። ምን ብለው? ስገድልኝ እያሉ ያሰግደዋል። አየህ፣ አንድም ቦታ ላይ ቅዱሳን መላእክት በአንድም ቦታ ላይ ሲገለጡ ስገዱልኝ ሲሉ አታያቸውም። ሰዎች ግን ይሰግዱላቸው ሲገለጡ። ሰዎች የሚሰግዱላቸው እያከበሯቸው ነው። አስተውል። ምክንያቱም ዮሐንስ ሁለቴ የሰገደበት ምክንያት ትእዛዝን እየጣሰ አታድርግ የተባለውን ነገር እያደረገ አይደለም። ምክንያቱም በመንፈስ ቅዱስ የነበረ ነው አይደለ? ዮሐንስ እያንዳንዱ ነገር በመንፈስ እየተመራ ነው የሚያደርገው አይደለ?
በመንፈስ ቅዱስ እየተመራ ነው ማለት አይሳሳትም ማለት አይደለም። ስጋ የለበሰ ነው እሱ፣ ይሳሳታል።
ስንት ነው የሚሳሳተው? ሁለቴ ነው የሚሳሳተው
እኮ። አሁን በመንፈስ ነው የሚመራው ብለህ አይሳሳትም በሚል context ግን አሁን እንዳታደርገው ተጠንቀቅ።
ለምን መሰለህ? በሰማይ የሚደረገውን ነገር ሁሉ ከስጋና ከደም የምታደርገው ነገር አይደለማ።
እሱ አይደለም ግን በመንፈስ ነው፣ በመንፈስ ሁሌ ነህ ማለት አትሳሳትም ማለት አይደለም።
አይደለም። No, እኔ ስለ ዮሐንስ ነው ስለ አንተ አይደለም ማውራት ያለሁት። ስለ ዮሐንስ።
ስለ ዮሐንስ፣ ዮሐንስም አይሳሳትም ማለት አይደለም።
በጣም ጥሩ። ዮሐንስ የማይሳሳትበት ምክንያት ነግርህ እኮ ነው። ምክንያቱም ዮሐንስ ይሄን ሁሉ የሚያደርገውና የሚያየው በመንፈስ ቅዱስ ሆኖ ነው። ያለ መንፈስ ቅዱስ እርዳታ ልታይ አትችልማ ሲጀመር።
አዎ።
ዮሐንስ እስኪ መንፈስ ቅዱስ ራእዩን ከገለጠበት ሰዓት ጀምሮ ዮሐንስ ከራሱ ያደረገውን ነገር ስጠኝ። ምን አለ ከራሱ?
ከራሱ ያደረገው ነገር አለ እያልኩ ሳይሆን አሁን ቅድም ያስገባሃትን phrase ነው። በመንፈስ ዮሐንስ በመንፈስ ነው፣ ስለዚህ ተሳስቶ ነው ልንል አንችልም ልትለኝ አትችልም።
አንችልም። ለምን መሰለህ እያልኩ ነው። ምክንያቱም ያለ መንፈስ ቅዱስ እርዳታ ያን ሁሉ ማድረግ አይችልማ።
Okay እኮ በመንፈስ ቅዱስ ተረድቷል ማለት አይሳሳትም ማለት አይደለም ነው የኔ ሀሳብ።
አይደለ? ስጠኝ ተሳስቷል ካልከኝ እንዴ ዝም ብለህ አሁን እኮ የራስን ግምት ተወውና ስጠኝ። እኔ ያለ መንፈስ ቅዱስ እርዳታ ይሄ ሁሉ ነገር ዮሐንስ አያደርግም፣ አያይም፣ አይጽፍም ብዬ ነገርኩ። ማስረጃ እሱ ራሱ ምን ስላለ በፍጥሞ ደሴት እኔ ዮሐንስ በመንፈስ ነበርኩ እያለ ስለተናገረ። አንተ ደግሞ አይ ተሳስቷል ካልከኝ ደግሞ proof ስጠኛ።
እሺ፣ አንተ ነህ።
ልትሰጠኝ ነው ወይስ ልትሰጠኝ ነው? እሺ ወይስ ምንድን ነው?
በቃ እኔ እሺ ተሳስቻለሁ። አንተ
አልተሳሳትኩም፣ አልተሳሳትኩም፣ ችግር የለውም። እኔ ተሳሳትክ አላልኩም እኮ። Proof maybe በደንብ ስታጠናው ልታገኝ ትችላለህ። እኔ ተሳሳትክ አላልኩም።
እሺ በደንብ አጠናዋለሁ። አሁን ተጠንቀቅ ያለበትን ሀሳብ እያብራራልኝ ነው። እሺ እሱን ቀጥልኝ። በቃ ይሄ እሺ ተሳስቼ ነው ይቅርታ።
No, አልተሳሳትክም። ይትብዬ እንደሱ አትፕሊዝ፣ እኔ ይከብደኛል። እንደሱ አልተሳሳትክም ወንድም አለም። ምዕራፉን በደንብ ከዚህ በፊት ባየኸው መልኩ ስላላየኸው ነው። It's okay፣ አልተሳሳትክም። Maybe መልስ ይኖረዋል እኮ፣ እንደ ፕሮቴስታንት በደንብ ጠይቀህ ፓስተሮችን መልስ ይኖርሃል። So አልተሳሳትክም፣ ችግር የለውም። እኔ በደንብ ከለመድከው እይታ ደግሞ አስፍተህ እንድታይ ነው እያረኩ ያለሁት። Okay፣ ምክንያቱም እኛ በደንብ እናያለን። ለምንድን ነው okay ስህተት ቢሆን ኖሮ የመልአኩን ቃል ያልጠበቀው ዮሐንስ ለምንድን ነው? አየህ፣ ምክንያቱም ዮሐንስ ነው የምናወራው።
እኮ ድጋሜ እኮ ድጋሜ እንዳታደርግ ተጠንቀቅ ብሎ ያለው ስለተሳሳተ ነው ብዬ just በ mind ስላሰብኩት ነው።
ዮሐንስ
በቃ it's okay።
እሱ አንተ ትርጉም ነው። እኔ ደግሞ እንደዛ አልልህም። ስልክ እየገባብኝ ሰው ይቅርታ። የምናወራው ስለ ዮሐንስ ስለሆነ ገባ። ዮሐንስ ደግሞ ያለ መንፈስ ቅዱስ እርዳታ በዛ ሰዓት የነበረውን ልክ በፍጥሞ ደሴት ያ ራእይ ከመጣበት ሰዓት ጀምሮ ጌታ ሆይ ቶሎ ና ብሎ እስኪጨርስ ድረስ ያለውን በመንፈስ ቅዱስ ምሬት፣ መንፈስ ቅዱስ እየመራው፣ የእግዚአብሔር መንፈስ ቅዱስ እየመራው፣ ክርስቶስ እያናገረው ገባ። ምክንያቱም መልአኩ ሲገለጥለት እኮ ያለ እግዚአብሔር ፍቃድ ያልሆነ አይደለም አይደል? አስተውል። ምክንያቱም እያመለከው ቢሆን ኖሮ መልአኩን እግዚአብሔር እኮ በአምልኮቱ ሲመጡበት ቀናኢ ነው አይደል? ስህተት ቢሆን እኮ በትልቅ ስህተት ነው እኮ የሰራው። ምክንያቱም ስግደት ሁሉ አምልኮ ከሆነ መልአኩን እያመለከው ከሆነ እኮ እግዚአብሔር በአምልኮቱ ሲመጣ ቀናይ ነው። እዛ ጋር እኮ ዮሐንስ ሊቀጣ ይገባል። ምክንያቱም እግዚአብሔር ልብን የሚመረምር አምላክ አይደል?
እኮ እንዳታደርገው ተጠንቀቅ ለምን አለው? እሺ እናድርገው፣ እሺ እናድርገው ከተባለ እሺ እንዳታደርገው ተጠንቀቅ ያለበት motive ምንድን ነው ነው?
እንዳታደርገው አዎ፣ እሱን ልመልስልህ።
እንደውም ሌሎች ትርጉሞችን ስታያቸው even ሕያው ቃል ላይ ተው ተው ነው የሚለውና ይሄ ቃል አጋኖ ላለው አጻጻፉ ላይ እና ይሄ በጣም አሳሳቢ የሆነ case እንደሆነ ነው የሚያሳየው። በቃ ተው ተው እንዳታደርግ ተጠንቀቅ ብሎ ድጋሜ ቃል አጋኖ ላይ የገባበት word ነው የሚያስገቡትና
ችግር የለውም፣ ምንም ችግር የለውም። ልፍታልህ፣ እኔ እኮ ልፈታልህ ነው ወንድሜ። ምንም አሳሳቢ case አይደለም እኮ። ለምን መሰለህ? ይኸውልህ የመጀመሪያው ላይም ቃል አጋኖ ክተት፣ ሁለተኛው ላይም ክተት። የመጀመሪያው ላይ አታርግ ከተባለ ዮሐንስ ሁለተኛው ላይ ማድረግ የለበትም አይደል? ስህተት ቢሆን ኖሮ አይደለ?
እሺ።
ይሄንን መፍታት አለብህ። ይሄን አልፈታውም። ይሄንን ከፈታው ቀጥሎ ያለው ሁለቱም ጊዜ አታርግ አታርግ ያለበት ምክንያት ይገባል።
እኮ እሺ፣ ስንፈታውም ደግሞ እሺ፣ ስንፈታውም አሁን ሁለተኛ ጊዜ ያደረገውም የሚለውንም ስንፈታው ከመጽሐፍ ቅዱስ ጋር የተመሳከረ መሆን አለበት።
አታርግ ያለበት
አንጻራዊ የሆነ ከኛ ከራሳችን ሳይሆን መጽሐፍ ቅዱስ የተመሳከረ፣ ዮሐንስ ድጋሜ የሰገደው እንደዚህ እንደዚህ ስለሆነ ነው የሚል የመጽሐፍ ቅዱስ ማስረጃ ልትሰጠኝም ደግሞ ያስፈልጋል።
ነገርኩህ እኮ፣ ኦሪት ዘጸአት ምዕራፍ 23 ቁጥር ያሰጠው እኮ መልአክ ሲገለጡ በፊታቸው ተጠንቀቁ፣ ፍሩ፣ አክብሩ ተብሏል ወንድሜ።
እኮ አክብሩ ተብሏል። ስለዚህ ዮሐንስ በዛ motive ሆኖ ነው ድጋሜ የሰገደው የሚል አምጣልኝ ነው የኔ intention።
ማምጣት እኮ አይጠበቅብኝም ወንድሜ፣ ምክንያቱም የምናወራው ይኸውልህ ስለ ዮሐንስ ነው የምናወራው። ዮሐንስ የሚያመልከውን አምላክ የሚያውቅ፣ መልአክን የሚያውቅ፣ እግዚአብሔርን የሚያውቅ አይደል ዮሐንስ? መቼም ዮሐንስን ባለው እውቀት ላይ እናንተ አንጠረጥረውም። ትጠረጥረዋለህ?
እኔ አልጠረጥረውም።
እኔም አልጠረጥረውም። ምክንያቱም ዮሐንስ አምላኩ ማን እንደሆነ፣ አምልኮ ለማን እንደሆነ የሚያውቅ ነው። መልአክ ማን እንደሆነ ምን እንደሆነ የሚያውቅ ነው። ዮሐንስ ይሄ ልዩነት አይጠፋውም።
አዎ፣ ከዛ ሰገደ፣ እንዳታደርገው ተጠንቀቅ አለው።
በጣም ጥሩ። እሱን እኮ እየፈታው ልክ ነው ወንድሜ። መጀመሪያ ግን ይኸውልህ መስገዱን አልፈታልኝም። እሱን የቤት ስራ እንድትሰራ፣ ሁለቴ ለምን ሰገደ? አትስገድ ተብሎ ሁለቴ ለምን ሰገደ? እኔ ሰርቼ ነገርኩ። ምን ለመላኩ ክብር እየሰጠ ነው። በቃ okay። ሁለቴ መስገዱ ለመላኩ ክብር እየሰጠ
ብሉይ ኪዳን ካለው እግዚአብሔር ቃል አንስተ ነው ይሄን የሰጠኸኝ።
ጠቅላላ እንጂ በመጽሐፍ ቅዱስ ጠቅላላ ለመላእክት ተሰግዷል ወንድሜ። ጠቅላላ ለመላእክት የሰገዱት ክብር እየሰጡ ነው እንጂ እያመለኩ አይደለም። Okay። ምክንያቱም ይኸውልህ ከዘፍጥረት እስከ ራእይ ብታነብ ራእይ ላይ ብቻ ነው የምታገኘው ተጠንቀቅ የሚለውን ቃል አየኸው። ሌሎቹ ላይ ፈጽሞ አታገኝም ይሄን ቃል። So ዮሐንስ ጋር ሲመጣ ግን ይሄን ቃል ለምን አገኘ ሲባል ይኸውልህ መላእክት ትሑታን ናቸው እኮ አልኩህ ወንድሜ። መላእክት ትሑታን ናቸው። ሲገለጡ እንደ ዲያብሎስ፣ እንደ ሳጥናኤል እንደወደቁት መላእክት demand አያደርጉም። ስገድልኝ እያሉ ትዕቢተኛ አይደሉም። ትሑታን ናቸው። ገባ ስስ ልክ ለምሳሌ አሁን አንተ ያንተን አባት ባገኝ በህይወት ካሉ መጥቼ ልክ ጉልበታችሁን ስም እንደሚለው አይገባም ተነስ ይሉኛል አይደለ? ተው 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 ይላሉ አይደል? Okay፣ ይሄ ማለት ሁለተኛ እንደዚህ እንዳታደርግ ማለታቸው ነው አይደለም አይደል? ምን እያሉ ነው? ትሑታን እየሆኑ ነው። አየህ፣ ተው ልጄ ተነስ አይገባኝም እያሉ ነው። አየህ፣ አይገባኝም ማለታቸው ምን እያሉ ነው? ዝቅ እያደረጉ ራሳቸውን፣ ገባ? ዝቅ እያደረጉ፣ አንተም ደግሞ ይገባቸዋል ብለህ ከመጀመሪያው ጀምሮ አንተ ዝቅ ያልከው ጉልበታቸውን የሳምከው ይገባቸዋል ብለህ አስበው አይደለ?
እኮ መልአኩ ያለው በእንደዚህ አይነት motive ነው ወይ?
አዎ፣ ለምን መሰለው ወንድሜ፣ ይሄ ለዚህ motive ማስረጃው ዮሐንስ ሁለቴ ሰግዷል። ይኸውልህ ዮሐንስ
ስለዚህ ዮሐንስ ሁለቴ ነው የሰገደው። ስለዚህ እንዳታደርገው ተጠንቀቅ መልአኩ ያለበት motive ራሳቸውን ዝቅ ስለሚያደርጉ ነው።
አዎ፣ ለምን መሰለህ፣ ይኸውልህ ሰይጣን ዲያብሎስ የወደቀው መልአክ ሲገለጥ ስገዱልኝ ሲል አይተናላ። ገባ? Demand ሲያደርግ ትዕቢተኛ ስለሆነ ስለሚፈልግ፣ እነዚህ ቅዱሳን መላእክት ደግሞ ትዕቢተኞች አይደሉም። አሁን በሰማይ ባሉት መላእክት፣ በክብር ያሉት መላእክት በእነሱ ዘንድ የዲያብሎስ አይነት ትዕቢተኝነት የለም። ገባ? ትሑታን ናቸው። ስለዚህ ሲገለጥላቸው ዮሐንስ የነበረውን ክብር መልአኩ ዮሐንስን እያከበረው ነው። By the way የዮሐንስን ክብር መልአኩ እየገለጠ፣ ዮሐንስ ደግሞ የመልአኩን ክብር እየገለጠ ነው። ዮሐንስ
መልአኩ ደግሞ ክብር እንደማይፈልግ እየነገረው ነው። እንዳታደርገው ተጠንቀቅ።
ክብር እንደማይፈልግ ሲባል ምን መሰለህ፣ የትዕቢተኝነት አይደለም ነው። ገባ? ትህትና ነው። ለምሳሌ ነገርኩህ እኮ ማቴዎስ ወንጌል ምዕራፍ 4 ላይ ሰይጣን ክብር ፈልጎ ስገድልኝ አለ አይደለ?
እሺ።
ይገባኛል እያለ አይደለ?
አሁን ይገባኛል ትዕቢት ነው አይደል? እሺ፣ እስቲ በመጽሐፍ ቅዱስ አንድ መልአክ ይገባኛል ስግደት ልክ ሲገለጥ ስገድልኝ ያለ ታመጣልኛለህ?
ቅዱሳት መላእክት ከሆኑ
አይሉም አይደለ? ለምን አይሉም?
ስለዚህ አሁን ያሬድ አግኝቼዋለሁ፣ ሀሳብን intention ን አግኝቼዋለሁ፣ intention ን በደንብ አግኝቼዋለሁ። እና አሁን ደግሞ ከዚህኛው ጋር ተያይዞ እኛ አልኩ የአምልኮ ስግደት መስገድ እንደሚያስፈልግ ለስዕል ለድንግል ማርያም እንደሚያስፈልግ ገድል ላይ ሲወራ ምናልባት ማስረጃውን አምጣልኝ ካልከኝ አመጣልሃለሁ። ያንን አይቻለሁ። እሺ።
የአምልኮ ስግደት ይላል።
የአምልኮ ስግደት፣ አዎ፣ ለማርያም የአምልኮ ስግደት የሚል specifically literally የተጻፈ አይቻለሁ እኔ።
እሺ፣ የአምልኮ ስግደት አይልም። የአምልኮ ስግደት አይልም። የአምልኮ መስዋዕት ነው የሚለው። ላርም ችግር የለውም። የአምልኮ ስግደት አቀርብልሻለሁ አይልም። የአምልኮ መስዋዕትን ግን አቀርብልሻለሁ ይላል አይደል?
እሺ፣ እሱን ማስረጃ እንዳመጣ ፍቀድልኝ።
ወይ ማስረጃ ይዘና በቃ እንደሱ ይሻላል ከምመልስልህ። ከዛ በኋላ አምልኮ በመጽሐፍ ቅዱስ ምን ማለት ነው የሚለውን ደግሞ እፈታልሃለሁ። እዛ ጋር ለምሳሌ ታምረ ማርያሙ ላይ በደንብ ስማኝ እንደምን ለምሳሌ ታምረ ማርያሙ ላይ የአምልኮ ስግደት አይልም የሚለው፣ የአምልኮ መስዋዕት ነው የሚለው። የአምልኮ መስዋዕትን አቀርብልሻለሁ ይላል። So የአምልኮ መስዋዕት ይሄን ቃል ይዘን ቤተክርስቲያኗ እንዴት ነው የምትፈታው ከመጽሐፍ ቅዱስ አንጻር? ይሄ ቃል ልክ በዚህ ቃል በመጽሐፍ ቅዱስ የተቀመጠ ቃል አለ ወይ? አለ። እሱን ማስረጃ ይዘህ ስትመጣ በደንብ እፈታላለሁ። የአምልኮ ስግደት ግን አይደለም የሚለው ቃሉ፣ የአምልኮ መስዋዕትን አቀርብልሻለሁ ለአንቺ እገዛለሁ ይላል።
እንደውም በተመሳሳይ ነው። መጀመሪያ አምልኮ ካለ በኋላ ቀጣይ ደግሞ ስለ ስግደት የሚያወራ ሀሳብ አለ። እሱን ማስረጃ
የአምልኮ ስግደት አይደለም ነገርኩህ እኮ የሚለው የአምልኮ መስዋዕት ነው። የአምልኮ መስዋዕትን አቀርብልሻለሁ ለአንቺም እገዛልሻለሁ ነው የሚለው። የአምልኮ ስግደት አቀርብልሻለሁ አይልም፣ ፈጽሞ አይልም። ይዘናና አየዋለሁ የሚለው እዚህ እንዚራ ስብሐት መጽሐፍ ላይ ነው ያለው። ይኸው ከነ መጽሐፉ እየነገርኩ ነው የሚለው የአምልኮ መስዋዕትን አቀርብልሻለሁ ለአንቺም እገዛልሻለሁ ይላል። ታዲያ ይሄንን እናንተ እንዴት ነው የምትፈቱት ብትለኝ እንዴት እንደምንፈታው ከመጽሐፍ ቅዱስም አንጻር ይሄንን ቃል ወስጄ አሳይሃለሁ። ለምሳሌ አሁን ረዘንግቼው ነው እንጂ እዚህ ቆላስይስ ላይ የመላእክትን አምልኮ እየወደደ ይላል። የመላእክትን አምልኮ እየወደደ ይላል። ግሩሜ ታስታውሳለህ? እሱን ክፍል ጥቅሱን?
የትኛው?
ቆላስይስ ላይ መሰለኝ የመላእክትን አምልኮ እየወደደ የሚል እንትን ነበር። እስቲ ከታች ጻፉልኝ አንዴ፣ በዛውም ለመለስ። የመላእክትን አምልኮ እየወደደ፣ ቆይ አንዴ፣ ቆይ ላውጣው ጥቅሱ። ቆላስይስ 2:18 አንብብልን እና በደንብ ስማ ይት ብዬ ወንድሜ።
እሺ።
2:10 ከ17 ጀምሮ አንብብልን። ቆላስይስ 2:17 ግሩሜ።
እንደዚህ ይላል። እነዚህ ሊመጡ ያሉት ነገሮች ይሰማል አይደል?
አዎ ይሰማል፣ ይሰማል።
እነዚህ ሊመጡ ያሉት ነገሮች ጥላ ናቸውና አካሉ ግን የክርስቶስ ነው። ትህትናንና የመላእክትን አምልኮ እየወደደ ባላየውም ያለ ፈቃድ እየገባ በስጋ አእምሮ እየታበየ ማንም አይፍረድባችሁ ይላል።
በጣም ጥሩ፣ እግዚአብሔር ይስጥልኝ። ይትቤ እዚህ ክፍል ላይ ትህትናንና የመላእክትን አምልኮ እየወደደ ይላል። ምን ማለት ነው የመላእክት አምልኮ ማለት?
ያው አምልኮ መፈለግ ነው፣ የመላእክት አምልኮ።
ኧረ ተው፣ ትህትናንና የመላእክትን አምልኮ የሚል
ይቅርታ፣ ጌታን አልሰማሁም። ይቅርታ፣ እዚህ ጋር Bible ቆላስይስ ላውጣ እያልኩ አልሰማሁም። በጣም ይቅርታ። ዝም ብዬ
ዝም ብለህ እኮ ነው dive የገባኸው።
አዎ ታውቃለህ፣ አንተንም እንትን ከምል ብዬ Bible እየከፈትኩ ስለነበር ቆላስይስ ላየው ከይቅርታ ጋር።
ችግር የለውም። ቆላስይስ 2:18 17 ጀምሮ ነው። አሁን አስተውል፣ የተጻፈው ለቆላስይስ ክርስቲያኖች ነው። Okay፣ ለቆላስይስ ክርስቲያኖች ነው እና ምን ይላል? ትህትናንና የመላእክትን አምልኮ እየወደደ ባላየውም ያለ ፍቃድ እየገባ በስጋዊ አእምሮ በከንቱ ማንም አይፍረድባችሁ ይላል። ትህትናንና የመላእክትን አምልኮ እየወደደ የተባለው ማን ነው? እና የመላእክት አምልኮ ሲባል ምን ማለት ነው?
Okay እሺ፣ በቃ እንደዚህ እናድርግ ያሬድ። አሁን በደንብ መልሰልኛል በአግባቡ። ከዛ እኔም አግኝቻለሁ።
አሁን የፈለኩትን መሰለ አምልኮ የምትለዋን ክፍል ልፈታል። በመጽሐፍ ቅዱስ አምልኮ በብዙ ፍቺ ይፈታል። Okay፣ ለምሳሌ ሰይጣንም አምላክ ተብሏል አይደል? ታውቃለህ? የዚህ ዓለም አምላክ ተብሏል አይደል? Okay። ስለዚህ እግዚአብሔርም የዚህ ዓለም አምላክ ነው አይደል? የሁሉ አምላክ ነው አይደል? ሰይጣን ማለት ነው እግዚአብሔር። ሰይጣንም አምላክ ተባለ። ስለዚህ ሰይጣን አምላክ ስትል መለኮት እያልክ ነው?
አይደለም።
አይደለም። አምላክ የሚለው ቃል አለ ለሁለቱም። ለእግዚአብሔር አምላክነት ሲነገር አምላክ ማለት by the way አምልኮ ማለት በነገራችን ላይ መገዛት ማለት ነው ባጭሩ። Okay፣ መገዛት ማለት ነው። አሁን ለምሳሌ ለዚህ ዓለም ገዢ፣ ለዚህ ዓለም አምላክ፣ የዚህ ዓለም ገዢ ተባለ ማን ነው? ሰይጣን አይደለ?
ሰይጣን።
ለሱ የዚህ ዓለም አምላክ ተብሏል። ስለዚህ አምልኮ ማለት ገዢነት ማለት ነው፣ መግዛት ማለት ነው። አየህ? ስለዚህ በመጽሐፍ ቅዱስ ለእግዚአብሔር ሲነገር የመለኮትነቱን ባህሪ፣ የመለኮትነቱን ገዢነት ነው የምናወራው። ገባ? ለሰዎች ሲነገር ግን አምላክ የሚለው ነገር ሲገለጽ የሚቀጠል ከሆነ ለምሳሌ ሙሴን በፈርዖን ላይ አምላክ አድርጌ ሾሜያለሁ አለው እግዚአብሔር አይደል? ስለዚህ ሙሴ መለኮት ነው ማለት ነው?
አይደለም።
አይደለም፣ ገዢ ማለት ነው አይደል? Okay። ስለዚህ አምልኮ የሚለው ሁሌም ከመለኮት ጋር፣ ከመለኮት ባህሪ ጋር የሚገናኝ አይደለም። ለእግዚአብሔር ብቻ ሲነገር ለእግዚአብሔር ከሆነ ከመለኮት ባህሪ ጋር ይነገራል። ስለ መለኮት ባህሪ ነው የምታወራው። ለሰዎች ከሆነ ግን የመላእክትን አምልኮ ሲል እዚህ ጋር በደንብ እንድትረዳው ስለፈለኩኝ ነው። የመላእክትን አምልኮ ሲል ምን ማለት መሰለ? መላእክት ይመለካሉ ማለት አለ። በመጽሐፍ ቅዱስ ድጋሚ ራሱ መልአክ በሁለት መልኩ ይፈታል። አንደኛው የእግዚአብሔር መልአክ፣ ሁለተኛው ደግሞ አለቆች መልአክ ተብሎ ይቀመጣሉ። አየው፣ ለምሳሌ ዮሐንስ ራእይ ማንበብ ነው። እነዛ የቤተክርስቲያናቱ አለቆች አሉ አይደል? መልአክ የተባሉት ደብዳቤ የተላከላቸው አይደል? ለፊላደልፊያ ላለው፣ ለእንደዚህ ላለው መልአክ እያለ ይናገራል። ስለዚህ የመላእክትን አምልኮ እየወደደ ሲል እዚህ ጋር መልአክ ሲባል እነ ሚካኤል እነ ገብርኤል ማለት አይደለም። አየው፣ ትህትናንና ይላል። አስተውላውን ትህትናንና የመላእክትን አምልኮ እየወደደ ይላል። ምን ማለት መሰለህ? አጉል ይሄ ምንድን ነው የሚባለው? ማጎብደድ ነው የሚባለው። ለእንትኖች ለአለቆች የማይገባ ክብር እየሰጠ ማለት ነው። ገባ? ለአለቆች የማይገባ፣ መልአክ ያላቸው አለቆችን ወይም የበላያቸው ማለት ነው። ለነሱ የማይገባ ነገር እየሰጠ እንደማለት ነው። አየኸው? ስለዚህ አሁን እዚህ ጋር አምልኮ በምን sense መጣች? በመገዛት sense። አየኸው? ስለዚህ ልክ እዛም ላይም ያለው እንዚራ ስብሐት ላይ ያለውም ይሄ ነው። ለአንቺም የአምልኮ መስዋዕት እሰዋልሻለሁ ሲል የአምልኮ መስዋዕት ሲል የመገዛት መስዋዕት ማለት ነው። አየኸው? የመታዘዝ መስዋዕት ለአንቺም እገዛልሻለሁ ይላል ቀጥሎ። አየኸው? ስለዚህ አምልኮ የሚለውን እየወሰድክ ዝም ብለህ በቃ ይሄው ተመለከች እኮ ማርያም እንደ እግዚአብሔር ካልክ ፈጽሞ አይሆንም። በመጽሐፍ ቅዱስም አምልኮ ተብሎ ለፍጡራን ተጠቅሷል። ግን ለእነሱ ሲሆን ግን የመለኮት ባህሪ ሳይሆን መገዛትን ነው የሚናገረው። ተረዳሁ?
አሁን ገብቶኛል። በጣም አድርጌ አመሰግናለሁ አብሬያችሁ ስላሳለፍኩ።
አንዴ ቆይ፣ ሌሎቹን እንትን በል ይትብዬ እንዳትወጣ ይቅርታ። እኔ ኢዮባንም በኋላ ነው ያየሁት። በጣም ይቅርታ ኢዮብዬ፣ guest ላይ አላየውም ነበረ። እኔ ጋር አይኔን ጨፍኜ ነው የማወራው እና አንዳንዴ ነው አይኔን የምገልጠው ሌሊት ስለሆነ በጣም በጣም ይቅርታ ኢዮባዬ ስለቆየ guest ላይ ልከህ። ወንድሞቼ ይኸው ታላቅ ወንድሞቼ ናቸው እነ ኢዮባ፣ እነ ግሩሜም፣ እነ ማን ናቸው ፈለገም። ስለዚህ ከእነሱ ጋር ደግሞ ሀሳብ share አድርግና የሚጠቅም ነገር ከኔ በተሻለ ደግሞ ስለሚያስረዱ እድሉን እንድታገኙ ስለፈለግኩኝ ነው። Okay, so ጥያቄ ካለ ደግሞ እነሱን ደግሞ ጠይቅና maybe እኔም የተሳሳትኩት ነገር ካለ በደንብ አስተካክለው እነሱ ደግሞ ኢዮብዬም ግሩሜም ፈለገም ያስተምረዋል ማለት ነው። እኔ ግን በጣም አመሰግናለሁ የትብዬ። እሺ ወንድሜ።
እኔም በጣም አመሰግናለሁ በከብቱ አቅጣጫ ስላሳያችሁኝ። እናንተም ተባረኩ፣ እግዚአብሔር ይባርካችሁ። እኔም ደግሞ እውቀት አግኝቻለሁ። የሰጠኝም assignment ጥያቄ አለ። አስተማሪዎቼን ከኔ በተሻለ እውቀት ያሉትን ሰዎች ጠይቄ የተለያየ እንትን ብዬ ድጋሜ ደግሞ እንደ እግዚአብሔር ፍቃድ አብረን እናሳልፋለን ብዬ አስባለሁ። ፈለገም ከፈቀደ።
በቃ follow ላድርግ ይትብዬ፣ follow አድርጌ ቴሌግራም ተለዋውጠን በደንብ እንናገራለን። ግን እንዳልኩ ነው። አሁን ኢዮብዬም ግሩሜም እስካሁን ረጅም ሰዓት እኔ ብቻ ነው ያወራሁት። Maybe የጎደለ ነገር ካለ ወይም የሚጨመር ነገር ካለ፣ የሚሰጡ አዲስ እንትን ነገርም ካለ ለእነሱ ጥቂት ደቂቃ ስጣቸው እባክህ። እሺ፣ ያው እነሱ ታላላቅ ወንድሞቼ ስለሆኑ።
Okay፣ እሺ፣ በቂ ችግር የለም።
ያሬዶ አንተ እኮ በቂ በሆነ መልኩ ነው ያስረዳኸው።
Comment ላይም ደግሞ እያየው ስለሆነ ሌሎች ሰዎች
ግን ቆይ እኔም maybe አንዳንዴም check መደረግ ስለፈልግ ነው። እኔ ለዛ ነው ዲያቆን እርሱ አልነበሩም።
ጥያቄ ብቻ ልጠይቅና እኔ
እዮብዬ።
ያ assignment ሰጥቼዋለሁ ስላልክ ያሬዱ ስለተሰጠው የዮሐንስ ራእይ ላይ ዮሐንስ የሰገደው ሊያመልክ ነው ወይ የሚል ጥያቄ ነው የሚኖረኝ እኔ። ለምን ምዕራፍ 1 ላይ ሲጀምር በእግዚአብሔር መንፈስ እንደነበረ ይናገራል እና በእግዚአብሔር መንፈስ ሆኖ ሊያመልክ ሰግዶ እየሰገደ ነበር ወይ ዮሐንስ ከሆነ የሚያመልከውን አያውቅም። ምክንያቱም አስቀድሞ መልአክ እንደተገለጠለት ይናገራል እና ተሳስቶ ነው ካልን በእግዚአብሔር መንፈስ ሆኖ እየተሳሳተ ከሆነ መገለጡ እውነት ነው ብለን የምንቀበልበት ምክንያት ምን ይሆናል? ምክንያቱም በዛው በእግዚአብሔር መንፈስ ሆኖ ያየውን የነገረን እና ራእይ ዮሐንስ ሙሉ እንደዛ ነው። በእግዚአብሔር መንፈስ ሆኖ ያየው ስለሆነ አልተሳሳተም ካልን ስለዚህ ሲሰግድም ሊያመልክ አይሰግድም ማለት ነው። ምክንያቱም በእግዚአብሔር መንፈስ ነው። ሊያመልክ ካልሰገደ ስግደቱ እንደሚሆነው የአክብሮት ነው የሚሆነው እና የቃላት መመሳሰሉ ላይ ምናልባት ወንድሜ church ስትሄድ worship ላረግ ነው የሚሄደው ነው የምትለው? ለምሳሌ
Church ስትሄድ worship ላደርግ፣ እስቲ አንዴ ድገምልኝ ጥያቄ።
Church ስትሄድ ልታመልክ ስትሄድ worship ላረግ ነው ትላለህ? እንደዚህ በዚህ ቃላት አጠቃቀም?
አልልም እንደዛ።
ለምን?
Worship ላደርግ ጥያቄ አልገባኝም ከይቅርታ ጋር።
Worship ልታመልክ ማለት ነው አይደል?
ከምመልስ
እግዚአብሔርን ልታመልክ ትሄዳለህ አይደል?
አዎ።
ስለዚህ worship አደርጋለሁ ስትል ያው አመልካለሁ እያልክ ነው እግዚአብሔርን። ይችኑ ቃላት አጠቃቀም ዮሐንስ ራእይ 3 ላይ ለቤተ ክርስቲያኒቷ አለቃ በእግሮች ፊት እንዲሰግዱ የሚለውን worship ነው የሚለው። ስለዚህ የቃላቱ መመሳሰል ሁልጊዜ አንድ አይነት ነገር ላይዝ ይችላል የሚለው እንድትይዝ ነው። አክብሮትንም ሊገልጽ ይችላል። ሁልጊዜ worship ስለተባለ ብቻ አምልኮ ነው ማለት አይደለም። አክብሮትንም አምልኮትንም ይይዝና ቃሉ ለማ ተነገረ የሚለው ግን ፍቺውን ይለውጠዋልና ምናልባት ይሄ የአምልኮ መስዋዕት የሚለውንም መለከ ገዛ ነው። ስለዚህ የመገዛት እንጂ የግድ አምላክ ብሎ የማምለክ አይሆንም ማለት ነውና እሷን ለማለት ነው። እና እግዚአብሔር ይስጥልን፣ ያሬዶ ቃሎት ያሰማልን። Comment ላይ እኛም ብዙ ተምረናል እያሉ ነበርና ወንድም እህቶች፣ ትልቁ ነገር እሱም ስለሆነ እግዚአብሔር ይስጥልን።
እሺ፣ ዮባይ ቃሎት ያሰማልን። ግሩሜ ይቀጥል ደግሞ።
እሺ፣ አይ እኔ የተነገረው ነገር በጣም በቂ ነውና ወንድሜ ትቤን የምለው ሌሎች ፕሮቴስታንት ወንድሞቼንም ማለት የምፈልገው ነገር ከዚህ ከቃላት በላይ የ context ላይ ትኩረት እናድርግ። አውዱን ምንድን ነው፣ በምን ዙሪያ ነው፣ በምን መልኩ ነው የተነገረው የሚለው በጣም እርጋታ ባለው መልኩ እናነብ። ለምሳሌ በዚህ በኦሪት ዘኍልቍ ምዕራፍ 14 ላይ እስራኤልም ይላል በእግዚአብሔርም በሙሴም አመኑ ይላል። ስለዚህ ሙሴን ፈጣሪ ነው እያሉ ነው። Context ኡ ምንድን ነው? አውዱ ምንድን ነው? ልክ እንደዛው ደግሞ ይሄ ምንድን ነው ዜና መዋዕል ቀዳማዊ ምዕራፍ 29 ላይ እስራኤልም ራሳቸውን አዘንብለው ለእግዚአብሔርም ለንጉሱም ሰገዱ። ስለዚህ እግዚአብሔርንና ንጉሱን አንድ እያደረጉ ነው። ለእግዚአብሔርና ለንጉሱ ስለሰገዱ እግዚአብሔርና ሙሴን አንድ እያደረጉ ነው። በእግዚአብሔርና በሙሴ አመኑ ስለብሎ ስለጻፈ context ኡ ምንድን ነው፣ አውዱ ምንድን ነው ብሎ በእርጋታ ማየት ከዚህ ከቃላቱ literal ከሆነ word በተጨማሪ አውዱ ምንድን ነው የሚለውን መመልከት ያስፈልጋል ለማለት ነው። ያሬዱ ከበቂ በላይ ነው ያስተማርከን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
Okay እሺ፣ ምናልባት ከሰጣችሁ ከይቅርታ ጋር።
እሺ፣ ቀጥል።
አሁን አንድ ማለት የምፈልገው ነገር በጣም አድርጌ አመሰግናለሁ ሁላችሁንም እና አሁን እኔ represent ማደርገው አንድ ወጣት ከዛ መጽሐፍ ቅዱስ አንጻር የተወሰነ እውቀት ያለው አንድ ፕሮቴስታንት ነው represent ማድረገው ነኝ ብዬ የምለው እና ሁሉንም የፕሮቴስታንት አስተምሮና በዚህ ደረጃ ትልቅ እውቀት ያላቸው just ከእናንተ ጋር fit ሊያደርጉ የሚችሉ ሰዎችን አልወክልም እና አንዳንድ comment ኦች እያየው just በጭፍን ሙሉ መባል ሳይሆን just ከሌሎች ጋርም share ስትደራረጉ እንዲሆንልኝ ይህ ከኔ ድካም አንጻር ሊሆን ይችላል እና ለዛ በሌላ motive እንዳይታይብኝ እንግዲህ በጌታ ፍቅር አሳስባል።
Comment ላይ አትጨነቅ ይትብዬ፣ ትልቁ ነገር ምን አግኝተናል ነው። እኔ እናንተ ያወራነው የመጀመሪያ የእናንተ ምን አግኝተናል ነው። So comment ላይ ምንም ሀሳብን እንዳይበታተን So ጥሩ ውይይት ነበረ። እኔም ከአንተ ብዙ ተምሬያለሁ። በጣም በጣም መልካም ልብ ያለ፣ መስማት ማዳመጥ የምትፈልግ ሰው ነህ። እንዲሁም ብዙ ትምህርት አስተምረህናል። ይሄ ባህሪክ እና ብዙዎቹ ይሄን ነገር እንደዚህ አይነት ባህሪ ቢኖራቸው ወንድሞቻችን ፕሮቴስታንቶች አየህ እኛ እንዴት ነው የምትረዱት የሚለውን ቢጠይቁን በጣም ቀላል ነበረ። እና so ቅድም አሁን ለምሳሌ የአምልኮ መስዋዕት የሚለውን ግዕዝ ነው አመለከ ወይም ቅድም ዮባ እንዳለ ይሄ አምልኮ ማለት ግዕዝ ነው፣ ታውቃለህ አይደለ? Word ኡ ግዕዝ ነው። አየህ፣ በእንግሊዝኛ worshiping ይለዋል። ሁሉም በየቋንቋው አምልኮን የሚገልጽበት ቃላት አለው አይደል? እኛ ግን ግዕዝ ነው አምልኮ የሚለው ቃል ራሱ። እና ግዕዙ የሚገርም መጽሐፍ ቅዱሱ ግዕዙ መጽሐፍ ቅዱስ ለምሳሌ ኤፌሶን 5 ላይ ሚስት ለባሏ ትገዛ የሚል አለ አይደለ? እሱን የሚገርምህ አምልኮ ልክ በአመለክ በምን ነበር የሚለው ቃሉ ልክ ግዕዙ እንደዚህ አምላክ በሚለው ነው የሚያስቀምጠው ትገዛ የሚለው አየው። ምክንያቱም መገዛት ራሱ in general አምልኮ ማለት መገዛት ስለሆነ ማለት ነው። ግን ለእግዚአብሔር ስትገዛ እንዳልኩ ፈጣሪ ነው፣ አምላክ ነው፣ ጌታዬ ነው፣ መለኮት ነው ብለህ ልክ ባል ደግሞ ለሚስት ለባሏ ስትገዛ አምላክ እያለች ነው አይደለም አይደል? አሁን አንተ ለክርስቶስ አትገዛም? ትገዛለህ። ለሚስትስ አትገዛም? ለነገስታት አትገዛም? ትገዛለህ። አየህ፣ ግዕዙ መገዛትን አምልኮ ነው የሚያስቀምጠው።
Okay። ስለዚህ word ኡ እንዳገባቡ ይለያያል ማለት።
አዎ፣ ግዕዙ ትርጉሙ ነው። አየህ፣ ገባህ? በቃ ግዕዙ ትርጉሙ ለምሳሌ okay፣ ምን ልስጥ? አሁን ለምሳሌ ታቦት ግዕዝ ነው አይደል? ታቦት ማለት ማደሪያ ማለት ነው። በቃ አለቀ። አየህ፣ ማደሪያ ማለት ነው። የእግዚአብሔር ማደሪያ፣ የእግዚአብሔር ክብር መገለጫ ማለት ነው። Okay፣ እኛ አሁን ለምሳሌ ታቦቱ ለእግዚአብሔር እንባላለን። እኛ ሰውነታችን የእግዚአብሔር ማደሪያ አይደለ? ስለዚህ እኛም ታቦት እንባላለን። አየህ፣ ታቦት ማለት ማደሪያ ማለት ነው፣ የክብሩ መገለጫ ስለሆነ። ቅዱስ ደግሞ መሰዊያችን አለ። ክቡር ስጋውን ክቡር ደሙን ደግሞ የምናዘጋጅበት የምንሰዋበት መሰዊያችን አለ። እሱንም ታቦት ነው። ለምን? የእግዚአብሔር ክብሩ መገለጫ ስለሆነ የእውነተኛ የክርስቶስ ክቡር ስጋ ክቡር ደሙን የምንፈተትበት የምናዘጋጅበት ስለሆነ ያን ቅዱስ መሰዊያ ደግሞ ራሱ ምን እንለዋለን? ታቦት ይባላል አይደል? አሁን የእግዚአብሔር ማደሪያው ታቦቱ በሰማይም በምድር ነው አይደል? የክብሩ መገለጫ ሁሉ የእግዚአብሔር ታቦት ይባላል። አየህ፣ ማደሪያዎቹ ማለት ነው። እና አሁን ታቦትን አዩ ስትፈታው በየእንትኑ ምክንያቱም ሰፊ ነው ግዕዙ ሲያብራራው ታቦት የሚለው ልክ እንደዛ ኋላ አምልኮ የሚለው መገዛት ነው የሚያሳየው። መገዛት ለምድር ነገስታት ትገዛለህ፣ ለእግዚአብሔር ትገዛ። ለእግዚአብሔር ስትገዛ ግን አምላክነቱን፣ ጌትነቱን፣ መለኮትነቱን፣ ፈጣሪነቱን አምነክ ነው። ለምድር ነገስታት ለቅዱሳን ደግሞ ስትገዛ ደግሞ ምን እያደረክ ነው? እያከበርካቸው ነው። እና ሰው ቆላስይስ ላይ ያለውም ያን ነው ይፈታል። ሰፊ ነው። Anyways ብዙ እንዳላበዛብህ።
በደንብ አድርጌ አመሰግናለሁ። እንደ ቅድም ያልኩትን ሀሳብ just አሁን ደግሞ ምናልባት እንደ ሀሳብ ላቀርብ የምችለው ነገር በጣም በብዙ ከእናንተ በብዙ በእድሜም ከብዙ ነገር አንጻር ማንስ ነኝ። አክብራችሁ እንደዚህ ስላወራችሁ በጣም አመሰግናለሁ። እና እንደ ሀሳብ ቅድም ያልኩትን remind ከማድረግ አንጻር ሙሉ የፕሮቴስታንትን አስተምሮ አይደለም ወክለው የኔን ትንሽ መረዳት ነው። እና ከዚህ በደንብ እውቀት ያላቸውን ሰዎች ገብተው ደግሞ በዚህ ሀሳብ ቢወራና ለብዙዎች እውቀት ወደ ትክክለኛው መንገድ መሄጃ ቢሆን ደስ ይለኛል። እነ ሀኔል እነ ሜሎስ በእኔ እይታ ጥሩ የሚባሉ ሰዎች ስለሆኑ ከነ ሀኔል ጋር ከነሱ ጋር ደግሞ እንደዚህ ፈለገ ጌታ ኢየሱስ ይባርክ እንደዚህ አይነት እድሎችን አመቻችቶ ከነሱ ጋር ደግሞ የምትወያዩበት መንገድ ቢመቻች ለብዙዎች ትክክለኛው መንገድ ማግኘት ይሆናል ማለት ነው። እና እንደ ሀሳብ ቺን ብትቀበሉኝ
መልካም። በእኔ በኩል እንግዲህ ጨርሻለሁ። አሁን የዘረዘርካቸው ሰዎች ግን by the way
እሺ ሀሳብ ቀጥለሽ ያሬዶ።
እዮባ ቀጥል ቀጥል፣ ኧረ ቀጥል። እኔ ብዙ አውርቻለሁ። ቀጥል።
አይ አሁን መጨረሻ ላይ ያለውን ነው እና እውነት የክርክር ውጤት አይደለም። እውነት የሙግት ውጤት አይደለም እና እውነት በራሱ ምንም ላይ የሚቆም አይደለም። ዞሮ ዞሮ እኔ እዚህ ላሉ ሰዎች ያስፈልጋል ብዬ የማስበው በቀና ልቦና ልብን ከፍቶ አይምሮንም ሰፋ አድርጎ የእግዚአብሔርን ቃል መመርመር፣ የቤተ ክርስቲያንን ታሪክ ማወቅ እና ደግሞ የቀደሙ አባቶች ምን አመኑ የሚሉትን ማወቅ እንጂ አሁን የጠቀስካቸው ውስጥ እኮ የመጽሐፍ ቅዱስ ክፍሎችን እያወጡ ይሄ እኮ መጽሐፍ ቅዱስ አይደለም የሚሉ ናቸው። አሁን ለምሳሌ ማርቆስ 16 ከ9 ጀምሮ ይሄ የመጽሐፍ ቅዱስ ክፍል አይደለም የሚልን ሰው ጠቅሰ አሁን ከነሱ ጋር ስትል ያው ብዙም እንትን አይሆንም እና ለማንኛውም
Okay፣ ስለ ወደዛ አይነት አጠቃላይ judgment ሰውን የገባሁት የተሻለ እውቀት አላቸው። Specially ሀኔልን በጣም ነው respect ማድረገው። Just ይሄ የግል ነገር ስለሆነ ከነሱ ጋር ደግሞ discuss ብታደርጉ just ክርክር ሳይሆን ውይይት ቢሆን የሚል ሀሳብ ነው ያለኝ።
ወንድማችን ይትባረክ፣ ይሰማል የኔ ድምፅ? ዛሬ አንተ መጥተህ የተወያየኸው live ን ተመልክተህ ነው አይደል?
አዎ።
መልካም። ስለዚህ ለነዛ አሁን ለምትላቸው ወንድሞችም እንዲህ አይነት live ተከፍቶ ውይይት እየተወያዩ ነው እና እኔን በጥሩ መንገድ ነው ያስተናገዱኝ። ስለዚህ እናንተም ደግሞ ከኔ ስለምትሻሉ ሄዳችሁ please መልስ ስጡበት ብለህ ሀሳቡን ለነሱ አቅርብላቸው አይሻልም?
ይሻላል። ጥሩ ሀሳብ።
መልካም፣ እግዚአብሔር ያክብርልን።
እሺ፣ ተባረኩ።
እሺ follow አድርጌያለሁ። በቃ በውስጥ እናወራለን። ቴሌግራም አስቀምጥልኝ። ዲያቆን እኔ ጋራ በቃ ሌሊት ሆነ፣ እኔም ልተኛ።